ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ። የዕለቱን አንዳንድ የዝውውር ጉዳዮች ደግሞ ጥቂት እናንሳ። ዛሬ ትልልቆቹን ቡድኖች በተመለከተ የተሰሙ አዳዲስ የዝውውር ጉዳዮች አሉ። ከአርሰናል እንጀምር። እስካሁን ድረስ የቪክቶር ዮኬሬሽ የዝውውር ጉዳይ መቋጫ አላገኘም። እንደ አንድ አታካች ተከታታይ ፊልም ሆኗል የዮኬሬሽ ጉዳይ። በእርግጥ አብዛኛው የድርድሩ ሂደት ተጠናቋል። ነገር ግን ባለፈው እሁድ በሁለቱ ክለቦች መካከል አብዛኛው የድርድሩ framework ተጠናቋል ከተባለ በኋላ ሰኞ ወይ ማክሰኞ ዝውውሩ ይፋ ይሆናል የሚል ግምት ነበር። የተጫዋቹ ወኪሎች በለንደን ከአርሰናል ሰዎች ጋር የድርድሩን የመጨረሻ ክፍሎች ለማጠናቀቅ ሲነጋገሩ እንደቆዩም በብዙሃን መገናኛዎች ሲዘገብ ነበር። ነገር ግን እስካሁን ድረስ ይፋ አልሆነም። እንደሚታወቀው ሚኬል አርቴታ የማጥቃት ፈራሚዎቹ ወይም አብዛኞቹ ፈራሚዎቹ የቅድመ ውድድር ዘመን የሩቅ ምስራቅ ጉዞን ከማድረጉ አስቀድሞ ዝውውሮቹ እንዲጠናቀቁለትና እነዚህ ተጫዋቾችም በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ እንዲሳተፉ ይፈልጋል። ስለዚህ በተቻለ መጠን አብዛኞቹን ዝውውሮች ከቅዳሜ አስቀድሞ ለማጠናቀቅ ነው አርሰናል ጥረቶች እያደረገ ያለው። ቅዳሜ ዕለት ወደ እስያ ጨዋታውን ያደርጋል። በዚያ የሚያከናውናቸው የቅድመ ውድድር ዘመን የዝግጅት ጨዋታዎች አሉት እና ከዚህ ጉዞ አስቀድሞ ነው እንግዲህ የዮኬሬሽም የሞስኬራም የኖኒ ማድዌኬም ዝውውሮች እንዲጠናቀቁ የሚፈለገው። ነገር ግን በተለይ ሌሎቹ ዝውውሮች ከሞላ ጎደል መጠናቀቃቸው ይታወቃል፣ በአርሰናል በኩል ይፋ መደረጋቸው ካልሆነ በስተቀር። አሁን የተጓተተው የዮኬሬሽ ጉዳይ ነው። ከቅዳሜ አስቀድሞ የሌሎቹ ተጫዋቾች ዝውውር ይፋ ሊሆን ይችላል። ክርስቲያን ሞስኬራ ትላንትና በስፔን ብዙሃን መገናኛዎች ሲዘገብ እንደነበረው ወደ ለንደን ተጉዞ medical ኡን ያደርጋል ተብሎ ነበር። ስለዚህ ዛሬ medical እያደረገ ይሆናል። ምናልባት ዛሬ ወይ ነገ ወይ ሳምንቱ ከማብቃቱ አስቀድሞ የዚህ ወጣት ስፔናዊ ተከላካይ ዝውውር መጠናቀቁ በአርሰናል በኩል ይፋ ይደረጋል። ምክንያቱም በቫሌንሲያና በአርሰናል መካከል የዚህን ተጫዋች ዝውውር በተመለከተ ስምምነት ላይ ተደርሷል። በቼልሲና አርሰናል፣ በማድዌኬና አርሰናል መካከል የድርድሩ ሁኔታ ተጠናቋል። ስለዚህ የዚህም ተጫዋች ዝውውር አንዳንድ ዝርዝር formality ዎች ከተጠናቀቁ በኋላ ይፋ መሆን ብቻ የሚቀረው ነው። አሁን የተጓተተው የዮኬሬሽ ጉዳይ ነው። ስለዚህ ድርድሩ ቀጥሏል። ትላንትናም ዛሬም የፖርቱጋል ብዙሃን መገናኛዎች ለምን ድርድሩ ተጓተተ የሚለውን በተመለከተ የተለያዩ መረጃዎችን እየሰጡ አንብቤያለሁ። ያው ብዙ ውጣ ውረዶች ያሉበት ድርድር ነው። እንደሚታወቀው አርሰናል እሁድ ዕለት 63.5 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ አቅርቧል። 63 ሚሊዮን ዩሮ fixed ክፍያ ነው። የተጫዋቹ ሁኔታ ምንም ቢሆን አርሰናል ስፖርቲንግ የሚከፍለው፣ 10 ሚሊዮኑ ደግሞ add-ons የሚባለው ነው። አሁን እዚህ ጋር አቦላ የሚባለው ጋዜጣ ለምሳሌ እንደሚለው በሁለቱ ክለቦች መካከል ይሄንን 10 ሚሊዮን ዩሮ ቦነስ ወይም add-ons የሚባለውን በተመለከተ ነው። አሁን በሁለቱ ክለቦች መካከል የመጨረሻው የድርድሩ ቀሪ ክፍል። ይሄንን 10 ሚሊዮን ዩሮ ስፖርቲንግ ሊዝበን በቀላሉ በሚሳካ ፓኬጅ ማካተት ይፈልጋል፣ ወይም easily achievable በሚሉት ወይ ተጫዋቹ በጥቂት ጎሎች ወይ በጥቂት የፕሪምየር ሊግ appearance ኦች ይህንን በመሳሰሉት ነገሮች ስፖርቲንግ ሊዝበን የዚህን 10 ሚሊዮን ዩሮ አብዛኛውን ክፍል በቀላል ስምምነቶች ማሳካት ይፈልጋል። አርሰናል ደግሞ ከዚህ 10 ሚሊዮን ዩሮ ውስጥ 3 ሚሊዮን ዩሮ ነው በቀላሉ የሚሳካ። በቀላሉ የሚሳካ ስንል ለምሳሌ 25 የፕሪምየር ሊግ ጨዋታ ካደረገ በኋላ ወይ 15 የፕሪምየር ሊግ ጎል ካስቆጠረ በኋላ ምናምን እየተባለ structure እንደሚደረገው ማለት ነው። እና ብዙ አይደለም ልዩነቱ። በጠቅላላው የተጫዋቹ የዝውውር ሂሳብ ላይ አጠቃላይ የዝውውር ሂሳቡን የተመለከተው የድርድር framework ተጠናቋል። በተለይ የተጫዋቹ ወኪል በዚህ ዝውውር ላይ ሊያገኝ ይችል የነበረውን 10% ወይም 7 ሚሊዮን ዩሮ ለመተው ከተስማማ በኋላ በሁለቱ ክለቦች መካከል በመርህ ደረጃ ጠቅላላውን የዝውውር ሂሳብ በተመለከተ መግባባት ላይ ተደርሷል። አሁን እንግዲህ የ add-ons ኡን አከፋፈል በተመለከተ ነው እንግዲህ እስካሁን ድረስ ድርድሩ እንዳይጠናቀቅ እያጓተተ ያለው። ለምሳሌ ሬኮርድ የሚባለው ሌላ የፖርቱጋል ጋዜጣ ደግሞ እንደሚለው የመጀመሪያ 20 ጨዋታዎችን ሲያደርግ 2.5፣ ቀጥሎ ደግሞ ሌሎች 20 ጨዋታዎችን ሲያደርግ ሌላ 2.5፣ የቻምፒየንስ ሊግ ተሳትፎን አርሰናል ካሳካ 2.5፣ በሁለተኛው season ኡ 20 ጨዋታ ካደረገ ደግሞ 2.5። አሁን እነዚህ easily achievables የሚባሉት ናቸው። በእነዚህ ጉዳዮች ላይ መስማማት እንጂ ዝውውሩ ረጅም ጊዜ የሚፈጅ አይመስልም። ግን በፖርቱጋል የተለያዩ ብዙሃን መገናኛዎች ላይ የተለያዩ ዘገባዎችን እንሰማለን። ይሄ የሬኮርድ ዘገባ ነው። ዞሮ ዞሮ ተጫዋቹ ወደ እስያ በሚጓዘው የአርሰናል የጉዞ አውሮፕላን ውስጥ እንኳ ባይሳፈር ነገር ግን በራሱም በረራ ያደርጋል። ባለፈው ክረምት እንደምታስታውሱት ሪካርዶ ካላፊዮሪ በአርሰናል ይገኝ የነበረውን የ pre-season camp በግሉ ባደረገው በረራ ነው የተቀላቀለው። የሚኬል ሜሪኖ ደግሞ በጣም ዘግይቶ የተፈጸመ ስለነበር የእሱ የቅድመ ውድድር ዘመን ዝግጅት ካምፕን መቀላቀል የሚጠይቅ አልነበረም። ነገር ግን ideal የሆነው፣ ሚኬል አርቴታ ቢሆንለት የሚመኘው ሁሉም ፈራሚዎቹ ቅዳሜ በሚደረገው የአርሰናል የቅድመ ውድድር ዘመን የዝግጅት የጉዞ ካምፕ ውስጥ እንዲቀላቀሉ፣ ደግሞ በዚያ በእስያ ያለ በሚያደርጋቸው ጨዋታዎች ላይ እንዲሳተፉ ማድረግ ነው የሚፈልገው። የዚህኛው የአርሰናል የ pre-season ጨዋታዎች የሚደረጉት በሆንግ ኮንግና በሲንጋፖር ነው። በሲንጋፖርና በሆንግ ኮንግ አርሰናል ከኤሲ ሚላን፣ ከኒውካስል እና ከቶተንሃም ጋር ጨዋታውን ያደርጋል። የመጀመሪያ ጨዋታውን ከኤሲ ሚላን ጋር፣ ከዚያ በኋላ ከኒውካስል ጋር በሲንጋፖር ያከናውናል። ከዚያ ወደ ሆንግ ኮንግ ተጉዞ ነው ከቶተንሃም ጋር የቅድመ ውድድር ዘመን የዝግጅት ጨዋታውን የሚያደርገው። ከዛ ሲመለስ ነው በኤምሬትስ ካፕ ሌሎቹን የመጨረሻ የዝግጅት ጨዋታዎቹን የሚያደርገው። የክርስቲያን ሞስኬራ ዝውውር በየትኛውም ጊዜ ይፋ ሊደረግ የሚችል ነው። ተጫዋቹም ሰኞ ምሽት በማህበራዊ ገጾቹ ላይ ከቫሌንሲያ ደጋፊዎች ጋር ተሰነባብቷል። ከ12 ዓመቴ ጀምሮ የቆየሁበት፣ ብዙ ትዝታ ያለኝ፣ መልቀቅን ከባድ የሚያደርጉ ትዝታዎች አሉኝ በዚህ ክለብ ብሏል። የአጠቃላይ ዝውውሩ ሂሳብ 13 ሚሊዮን ፓውንድ በቀጥታ የሚከፈልና ተጫዋቹ በአርሰናል እንደሚኖረው ስኬት ሊጨመር የሚችል 3.5 ሚሊዮን ፓውንድ የሚካተትበት በአጠቃላይ 16.5 ሚሊዮን ፓውንድ ገደማ የሚወጣበት ነው። ትላንትና አንድ የስፔን broadcaster አለ፣ ዴፖርቴስ ኮፕ ቫሌንሲያ የሚባል፣ መቀመጫውን በቫሌንሲያ ያደረገ፣ ተጫዋቹ ወደ ለንደን ከመብረሩ አስቀድሞ በቪዲዮ ቀርጾታል ጉዞ ከማድረጉ በፊት። ተጫዋቹም ተጠይቆ ነበር ከበረራው አስቀድሞ ከዴፖርቴስ ኮፕ ቫሌንሲያ ጋር፣ ነገር ግን የኔን ዝውውር ይፋ ማድረግ ያለበት ክለቡ ነው ብሏል። ስለዚህ የክለቡን official statement እየጠበቀ ያለ ነው። በሚቀጥለው የውድድር ዘመን ለአርሰናል በሶስቱም ስፍራዎች ላይ፣ በቀኝ ተከላካይነትም በግራ ተከላካይነትም መጫወት የሚችል፣ ደግሞ በመሀል ተከላካይነት ስፍራ ለጋብርኤል እና ለዊሊያም ሳሊባ ሽፋን መስጠት የሚችል ረጅም፣ ቀልጣፋ፣ athletic፣ ወጣት የሆነ ተጫዋች ነው። የአንድ ዓመት ኮንትራት ብቻ ነው በሜስታያ የቀረው የነበረው። ያንን ኮንትራት የማራዘም ፍላጎት አልነበረውም። ስለዚህ ወደ አርሰናል ይዘዋወራል። ብዙ ተስፋ የተጣለበት ወጣት ተጫዋች ነው። የኖኒ ማድዌኬም ጉዳይ እንዳልኩት ይፋ መደረግ ብቻ የሚቀረው እንጂ አብዛኞቹ ጉዳዮች የተጠናቀቁበት ዝውውር ነው። የኤታን ዋኔሪ አዲስ ኮንትራት መፈረም በብዙሀን መገናኛዎች በኩል ሰሞኑን ትልቅ አጀንዳ ነበር። እኛም አንድ መጠነኛ ፕሮግራም ሰርተንበታል። ባለፈው የውድድር ዘመን በአርሰናል በጣም ትልቅ ተስፋ ያሳየ ወጣት ነው። የአርሰናል ደጋፊዎች በቅርብ ጊዜ ስጋት ነበራቸው። በተለይ የማድዌኬ ስም መነሳት በጀመረ ሰሞን ቼልሲንን ተጫዋች ማስፈረም ይፈልጋል የሚል ወሬ መወራት ጀምሮ ስለነበር እንዲህ አይነቱን exciting፣ ብዙ ተስፋ ያለውን ወጣት በቼልሲ የመነጠቅ ፍርሃት ነበር። ምክንያቱም የመጨረሻ ዓመቱ ላይ ነው ያለው። በ15 ዓመቱም ለአርሰናል የመጀመሪያ professional ኮንትራቱን ለመፈረም በተስማማ ጊዜ እንደዚሁ ስጋት ነበር። እንደ ማንቸስተር ሲቲ አይነት ሌሎችም ክለቦች ይህንን ተጫዋች እየፈለጉት ስለነበር፣ ያው መጀመሪያ አካባቢ በብዙሃን መገናኛዎች በኩል ሲጠቀስ እንደነበረው አዲስ ውል ከመፈረሙ አስቀድሞ በሚቀጥለው የውድድር ዘመን ምን ያህል በቡድን ውስጥ የመሰለፍ እድል አገኛለሁ የሚል ጥያቄ ነበረው። ምናልባት የስጋቱ መነሻ ሁለት ነው። አንድም ባለፈው የውድድር ዘመን መጨረሻ አካባቢ የአርሰናል ዋናዎቹ የማጥቃት ተጫዋቾች እንደ ቡካዮ ሳካ እና ጋብርኤል ማርቲኔሊ አይነቶቹ ተጫዋቾች ከጉዳት ባገገሙ ጊዜ የእሱ የመሰለፍ እድል በጣም እየጠበበ መጥቶ ነበር። በተለይ በመጨረሻዎቹ ወራት ብዙ ደቂቃ አልተጫወተም። ከሳካ መመለስ በኋላም፣ ከኤፕሪል በኋላ ማለት ነው፣ እስከ ውድድር ዘመኑ መጨረሻ ድረስ 108 ደቂቃ ብቻ ነበር የተጫወተው። ጨዋታም አልጀመረም። ስለዚህ ይሄ ተጫዋች ቡድኑ የተሟላ በሚሆንበት ጊዜ ብዙ የመሰለፍ እድል ላላገኝ እችላለሁ የሚል ስጋት አለበት። ሁለትም አዳዲስ ፈራሚዎች አርሰናል እያመጣ ነው። ብዙዎቹ የማጥቃት ተጫዋቾች ናቸው። የማድዌኬ ዝውውር፣ ዋኔሪ በዮኬሬሽ ቦታ ባይጫወትም ነገር ግን የዮኬሬሽ መምጣት የሚኬል ሜሪኖን እና የካይ ሃቨርትስን ቦታ reposition ሊያደርግ ይችላል። ወደ አማካይ ስፍራ ሊመለሱ ይችላሉ። ስለዚህ በተጨማሪ ይሄም የዋኔሪን የመሰለፍ እድል ሊያጠብ የሚችል ነው። በግራ የማጥቃት ስፍራም አርሰናል ምናልባት እንደ ሽያጮቹ ለምሳሌ ትሮሳር የሚለቅ ከሆነ ተጨማሪ የግራ ክንፍ የማጥቃት ተጫዋች መጨመር አለበት። እንደዛ የሚሆን ከሆነ ኤቤሬቺ ኤዜ፣ ምናልባት አሁን ለጊዜው ብዙ እየተወራ ባይሆንም ሮድሪጎ ጎዬሽ አይነት ተጫዋቾች ሊጨመሩ ይችላሉ። እነዚህ ሁሉ እድገቶች የመሰለፍ እድሌን ሊያጠበው ይችላል የሚል ስጋት ስለነበረበት የኮንትራቱ ጉዳይ ለጊዜው በእንጥልጥል ነበር የቆየው። በእርግጥ የእንግሊዝ ወጣት ቡድን በክረምቱ በስሎቫኪያ በተደረገው ከ21 ዓመት በታች ውድድር ላይ የተሳተፈም ስለነበር ተጫዋቹ በውድድር ላይ ነበር። ስለዚህ ኮንትራት ድርድሩን ማጠናቀቅ አስቸጋሪ ነበር። ከዚያ በኋላ ደግሞ ያው በውድድሩ ላይ ለተሳተፉ ተጫዋቾች የሚሰጠው ተጨማሪ የረፍት ጊዜ ወይም vacation ጊዜ ተሰጥቶት ስለነበር በአካልም በለንደን አልነበረም። ግን እንዳልኩት የመሰለፍ concern ስለነበረው ለጊዜው ተጓቶ ነበር። በመጨረሻ ግን ፋብሪዚዮ ሮማኖን ጨምሮ ሌሎች በርካታ ብዙሃን መገናኛዎች እንደሚሉት ይሄ ተጫዋች በአርሰናል በቅርብ ጊዜ አዲስ የ4 ዓመት ኮንትራት ይፈርማል። ማንቸስተር ዩናይትድን በተመለከተ አንዳንድ ነገሮች ላንሳ። የማንቸስተር ኤቭኒንግ ኒውስ ጋዜጠኛ የሆነውና ለማንቸስተር ዩናይትድ ባለው ቅርበት የምታውቁት ሳሙኤል ላካርስት ብሪያን እምቤሞ ማንቸስተር ዩናይትድ በሚቀጥለው ሳምንት የቅድመ ውድድር ዘመን ዝግጅቱን ጉዞ ወደ ዩናይትድ ስቴትስ ከማድረጉ አስቀድሞ ዝውውሩን ማጠናቀቅ ይፈልጋል የሚል አንድ መረጃ በሚጽፍበት ጋዜጣ ላይ፣ በኤቭኒንግ ኒውስ ላይ አስፍሯል። ማንቸስተር ዩናይትድ እስካሁን ድረስ ለብሬንፎርድ ሁለት ጥያቄዎችን አቅርቧል። ሁለቱንም ጥያቄዎች ብሬንትፎርድ ውድቅ አድርጓል። በቅርብ ቀናት ዴቪድ ኦርንስቲን የሚባለው የዲ አትሌቲክ ዘጋቢ፣ የዝውውር ዘጋቢ እንዳለው በሁለቱ ክለቦች መካከል አሁንም በሚሊዮኖች የሚጠቀስ የገንዘብ ልዩነት አለ የተጫዋቹን valuation በተመለከተ። ነገር ግን በማንቸስተር ዩናይትድ በኩል ተጫዋቹም ከማንቸስተር ዩናይትድ በስተቀር ወደ ሌላ ክለብ መጓዝ እንደማይፈልግ ግልጽ ማድረጉን ተከትሎ ቶተናም መጀመሪያ አካባቢ የተጫዋቹ ዝውውር ላይ ፍላጎት አለው ሲባል ነበር። በኋላ ግን የሞሐመድ ኩዱስ መፈረምና ተጫዋቹም ሙሉ ለሙሉ ወደ ማንቸስተር ዩናይትድ መዛወር እፈልጋለሁ የሚሉ አቋሙ ብርቱ በመሆኑ የተነሳ ቶተናም ይህን ተጫዋች የማስፈረም እድል የለውም። አሁን በሁለቱ ክለቦች መካከል እንደ ማንቸስተር ዩናይትድ ሰዎች ምኞት ዝውውሩ የሚጠናቀቅ ከሆነ ወደ ዩናይትድ ስቴትስ በሚጓዘው የማንቸስተር ዩናይትድ የቅድመ ውድድር ዘመን የጉዞ አውሮፕላን ውስጥ ይሳተፋል የሚል ተስፋ አለ። ማንቸስተር ዩናይትድ ከአሜሪካ ጉዞ አስቀድሞ ቅዳሜ ዕለት በስዊድን ስቶክሆልም ከሊድስ ዩናይትድ ጋር፣ ወደ ፕሪምየር ሊግ እንደገና ካደገው ከሊድስ ዩናይትድ ጋር የቅድመ ውድድር ዘመን ዝግጅት ጨዋታውን የመጀመሪያ ጨዋታ ያደርጋል። ከዚያ በኋላ ነው ወደ ዩናይትድ ስቴትስ የሚጓዘው። ማክሰኞ ዕለት ነው ጉዞ ወደ ሺካጎ የሚደረገው። እዚያው ነው ሌሎቹን ጨዋታዎች በተለያዩ ከተሞችን ቢያደርግ ማንቸስተር ዩናይትድ base የሚያደርግበት ከተማ። ከዚያ ሶስት ጨዋታዎችን ያደርጋል። አንደኛው በኒው ጀርዚ የሚደረግ ጨዋታ ነው። ከዌስትሃም ዩናይትድ ጋር ይጫወታል። ከዚያ በኋላ በሺካጎ ከቦርንመዝ ጋር ጨዋታውን ያከናውናል። መጨረሻ ላይ August 3 በአትላንታ ከኤቨርተን ጋር ይጫወትና የመጨረሻ የዩናይትድ ስቴትስ ጨዋታውን አድርጎ ወደ እንግሊዝ ይመለሳል። ስለዚህ በተቻለ መጠን ከማክሰኞ አስቀድሞ ወደ ቺካጎ ከመብረራቸው በፊት የብራያን ምቤሞን ዝውውር ማጠናቀቅ ይፈልጋሉ። አሁን በቀላሉ 6 ሳምንት ገደማ ወስዷል። መጀመሪያ ማንቸስተር ዩናይትድ ይህን ተጫዋች ማስፈረም ይፈልጋል፣ ተጫዋቹም ዩናይትድን ነው መቀላቀል የሚፈልገው የሚል መረጃ ከሰማንበት ጊዜ ጀምሮ ያው ዝውውሮች እንዲህ አይነት የመጓተት ባህሪ ያላቸው፣ እንደምታውቁት ደግሞ በፕሪምየር ሊግ እየተደረጉ ያሉ ሌሎች ዝውውሮችም የብሬንፎርድን እዚህ ተጫዋች ላይ ያለ የዋጋ ተመን inflate አድርጎታል። አንቶኒ ኤላንጋ፣ ዦዋው ፔድሮ አይነት ተጫዋቾች፣ የጄሚ ጊተንስም ዝውውር፣ የኖኒ ማድዌኬም ዝውውር፣ የማቴዎስ ኩኛም ዝውውር ጭምር፣ የእነዚህ ተጫዋቾች ዝውውር ብሬንትፎርድ ከነዚህ ሁሉ ተጫዋቾች የተሻለ ነው የሚል እምነት ስላለው ከፍ ያለ ዋጋ ነው፣ ከነዚህ ዝውውሮች ሁሉ ከፍ ባለ ዋጋ ነው ተጫዋቹን ማስፈረም የሚፈልገው። ነገር ግን ማንቸስተር ዩናይትድ ወደ ዩናይትድ ስቴትስ ከተጓዘ በኋላ ድርድሩ ቢጠናቀቅ ያን ያህል ብዙ ለውጥ ላይኖረው ይችላል። Ideal የሆነው ነገር በመጀመሪያው በረራ ከቡድን ጓደኞቹ ጋር በተመሳሳይ plane እንዲጓዝ በማሰብ ካልሆነ በስተቀር በሌሎች አጋጣሚዎች ተጫዋቾች የቡድናቸውን የ training camp ዘግይተው ሲቀላቀሉም አይተን እናውቃለን። ብዙ ልዩነት የሚያመጣ ነገር አይደለም። ግን ማንቸስተር ዩናይትድ ከዚህ አስቀድሞ ነው ዝውውሩን ማጠናቀቅ የሚፈልገው። ዩናይትድን በተመለከተ አንዳንድ ዜናዎችም እየሰማን ነው። ያው ሰሞኑ እንደምታውቁት አንድሬ ኦናና ተጎድቷል። ገዢ ቢገኝ ኖሮ አንድሬ ኦናናን ሸጠው ሌላ ከፍ ያለ ጥራት ያለው ግብ ጠባቂ ማስፈረም ይፈልጉ ነበር። ነገር ግን አሁንም ቢሆን አንዳንድ ጋዜጠኞች፣ በተለይ ጋስቶን ኤዱል የሚባል ለአርጀንቲና ብሔራዊ ቡድን ተጫዋቾች ባለው ቅርበት የሚታወቅ፣ እንደ ጓደኝነት አይነት ቅርበት ያለው ጋዜጠኛ፣ ያለፈው የውድድር ዘመን ልክ እንዳበቃ ኤሚ ማርቲኔዝ የአስቶን ቪላ ደጋፊዎችን በእንባ ጭምር በቪላ ፓርክ ሲሰናበት አይተን ነበር። በዚያው ምሽት የመጨረሻ የአስቶን ቪላ ጨዋታውን አድርጓል። ነገር ግን ወደ ሳውዲ አረቢያ መጓዝ አይፈልግም። አሁንም በአውሮፓ የእግር ኳስ adventure ኡን መቀጠል ይፈልጋል የሚል መረጃ መጀመሪያ የሰጠው እርሱ ነበር። በእርግጥ በቴሌቪዥን ጨዋታውን ለታደምን ሰዎች እየተሰናበተ እንደነበር በቂ ምልክት ነበር። ነገር ግን ይሄ ጋዜጠኛ ነው እንዲህ አይነቱን መረጃ ከሁሉም አስቀድሞ መጀመሪያ ያወጣው። አሁን ጋስተን ኤዱል በድጋሚ የኤሚ ማርቲኔዝን ዝውውር በተመለከተ ማንቸስተር ዩናይትድና ሩበን አሞሪም በሚቀጥለው የውድድር ዘመን የዩናይትድ ቁጥር 1 ግብ ጠባቂ ማድረግ የሚፈልጉት በቅርብ ዓመታት በጣም የተዋጣለት የእግር ኳስ ሕይወትን በአስቶን ቪላና በአርጀንቲና ብሔራዊ ቡድን ያሳለፈውን ይህንን የቀድሞውን የአርሰናል ግብ ጠባቂ ነው የሚል መረጃ ሰጥቷል። በትዊተር ገጹ ላይ በቪዲዮ አንድ መረጃ ሲሰጥ እያየሁ ነበር። በአስቶን ቪላና በማንቸስተር ዩናይትድ መካከል ድርድር እየተደረገ ነው። እስካሁን ድረስ ሙሉ ስምምነት አልተደረሰም። ነገር ግን ማንቸስተር ዩናይትድ በሚቀጥለው የውድድር ዘመን ይሄንን የ31 ዓመት አርጀንቲና የግብ ጠባቂ ነው የዩናይትድ ቁጥር 1 ግብ ጠባቂ ማድረግ የሚፈልገው። አንድሬ ኦናና ወደ ዩናይትድ ከመጣበት ጊዜ ጀምሮ በሁለቱም የውድድር ዘመናት በጣም ትልልቅ ስህተቶች ሲሰራ ነበር። በእርግጥ ፈላጊ ክለብ አልተገኘም እንጂ ማንቸስተር ዩናይትድ በሱ ይሁን በሱ ተጠባባቂ በአልታይ ባይንዲር ላይ ምንም አይነት መተማመን የለውም። ስለዚህ አዲስ ግብ ጠባቂ ማስፈረም ይፈልጋል። አሁን የመጀመሪያ ተመራጭ የማንቸስተር ዩናይትድ የግብ ጠባቂ ፍላጎት ዲቡ ማርቲኔዝ ነው የሚል መረጃ ሰጥቷል። አሁን ይሄ መረጃ በሌሎችም ብዙሃን መገናኛዎች ሲዘገብ ነበር። ነገር ግን እንዳልኩት የዘጋቢው ማንነት የመረጃውን ክብደት ከፍ የሚያደርገው ይመስለኛል። አርጀንቲናዊ ነው። ብዙ ጊዜ በትዊተር ገጾች ላይ የምታዩት ከሆነ ከአርጀንቲና ብሔራዊ ቡድን ተጫዋቾች ጋር በጣም ቅርብ መሆኑ የሚታይ፣ ብዙ ጊዜም ከእነሱ ጋር ፎቶግራፍ ሲነሳ እናስተውላለን። ከእነሱ ጋር የወዳጅነት ሰላምታ ሲለዋወጥ እናያለን። ምናልባት የመረጃው ምንጭ ዜናውን እውነታ ያለው ሳያስመስለው አይቀርም። ለማንኛውም በሚቀጥሉት ቀናት እንዴት እንደሚሆን እናያለን። ግን የኦናና መጎዳት የማንቸስተር ዩናይትድን እቅድ በሚገባ አዛብቶታል። ከመጎዳቱ አስቀድሞ ኦናናን ለማስፈረም ሰልፍ የያዙ ክለቦች አልነበሩም። መጎዳቱ ደግሞ ጥቂትም ቢሆን ማንቸስተር ዩናይትድ ለመሸጥ ያለውን እድል ሙሉ ለሙሉ ያጨለመ ነው። በቅድመ ውድድር ዘመን ዝግጅት የማንቸስተር ዩናይትድ ጨዋታዎች ላይ አይሳተፍም። ከዚያ በኋላም የፕሪምየር ሊግ የመጀመሪያ ጨዋታዎች ላይ ላይደርስ ይችላል ጭምር እየተባለ ነው። ስለዚህ ማንቸስተር ዩናይትድ ከዚያ አስቀድሞ አስተማማኝ ግብ ጠባቂ እንዲኖረው ይፈልጋል። ቶክ ስፖርት ሰሞኑን አንድ ያወጣው መረጃ ነበር። የፔርቬስ ኤስቱፒኛን ጉዳይ ነው። ማንቸስተር ዩናይትድ በግራ መስመር ተከላካይነት አዲስ wing back አምጥቷል። ባለፈው ጥር እንደምታውቁት ፓትሪክ ዶርጉን ከሌቼ ማለት ነው። ከዛ በስተቀር ባሉት አማራጮቹ ላይ ግን ብዙ መተማመን ያለው አይመስልም። ሉክ ሾ አለ። ግን ሉክ ሾ መቼስ ያለፈው 10 ዓመት የማንቸስተር ዩናይትድ ታሪኩ በጉዳት የመመታት ታሪክ ነው። ታይረል ማላሲያም ተመልሷል። በፒኤስቪ አይንድሆቨን ነበር የሁለተኛውን የውድድር ዘመን አጋማሽ ያሳለፈው። ግን እሱም በጣም ከከባድ ጉዳት የተመለሰና ለማንቸስተር ዩናይትድ የወደፊት መፍትሄ ይሆናል ተብሎ የሚጠበቅ ተጫዋች አይደለም። አልቫሮ ካሬራስ ለማንቸስተር ዩናይትድ ብዙ ጨዋታ ሳያደርግ አሁን ለአንድ ዓመት ለቤንፊካ ሲጫወት ከቆየ በኋላ በ43 ሚሊዮን ፓውንድ ወደ ሪያል ማድሪድ ተጉዟል። በልጅነቱም የሪያል ማድሪድ ተጫዋች ነበር። ነገር ግን ከፓትሪክ ዶርጉ በስተቀር ያሉት አማራጮች ያንን ያህል የሚያስተማምኑ ባለመሆናቸው የተነሳ ቶክ ስፖርት እንደሚለው የማንቸስተር ዩናይትድ ፔርቬስ ኤስቶፒኛን ላይ ያለ ፍላጎት በጣም ጥብቅ ነው የሚል ነው። ፉክክር አለበት። ኤሲ ሚላንም ከቲዮ ሄርናንዴዝ ወደ አልሂላል መጓዝ በኋላ ፈላጊው ነው። ስለዚህ ፉክክር አለበት። ነገር ግን በብራይተን በኩል አዲስ ቤልጅየማዊ የግራ መስመር ተከላካይ አስፈርመዋል። ማክሲም ደ ኪፐር የሚባል ተጫዋችን አምጥተዋል። ብዙ ገንዘብ የከፈሉበት ተጫዋች ነው። ስለዚህ እንዳለፉት ጥቂት ዓመታት የብራይተን የመጀመሪያ ተመራጭ የግራ መስመር ተከላካይ ላይሆን ይችላል እና ማንቸስተር ዩናይትድ ይህንን ተጫዋች የ2 ዓመት ውል በብራይተን የሚቀረውን ተጫዋች ወደ ኦልትራፎርድ ማምጣት ይፈልጋል። በተለይ ደግሞ ለአሰልጣኝ ሩበን አሞሪም የ wing back system የሚስማማ፣ ብዙ ገንዘብም የማያስወጣ ተጫዋች ሊሆን ይችላል። ስለዚህ ማንቸስተር ዩናይትድ እዚህ ተጫዋች ላይ ጥብቅ ፍላጎት አለው ይላል። የኒኮላ ጃክሰን ጉዳይ ታይምስ ላይ የሚጽፈው ፖል ሄርስት መጀመሪያ ትላንት ምሽት ዘገባውን ካወጣ በኋላ በጣም አነጋጋሪ ነው። ያው እንደምታውቁት ቼልሲ አዳዲስ ተጫዋቾችን ጨምሯል በዚህኛው የዝውውር ገበያ፣ ሊያም ዴላፕ እና ዦዋው ፔድሮ። የእነዚህ ሁለት ተጫዋቾች መምጣት ደግሞ ኒኮላ ጃክሰንን የዓለም የክለቦች ዋንጫ የመጨረሻዎቹ ጨዋታዎችም ላይ እንዳየነው ሶስተኛ ተመራጭ የቼልሲ 9 ቁጥር አድርጎታል። በዚህ ምክንያት ሊለቅ ይችላል። ቼልሲም ተጫዋች መሸጥ አለበት። ብዙ ገንዘብ አውጥቷል። በዚህኛው ክረምት ብቻ ሰባት ተጫዋቾች ገዝቷል። ስለዚህ ያው የ PSR ም ጉዳይ አለ፣ የ financial fair play ም ጉዳይ አለ። ለዚህ ነው አንዳንድ ተጫዋቾችን መሸጥ ግድ የሚሆንበት። በእርግጥ አንዳንድ ሽያጮችን ፈጽመዋል። ዛሬ ለምሳሌ የፔትሮቪች ዝውውር ወደ ቦርንመዝ ተጠናቋል። 25 ሚሊዮን ፓውንድ ከዚህ ዝውውር አግኝተዋል። ደግሞ ኖኒ ማዱዌኬ ወደ አርሰናል ይጓዛል። ከ48 እስከ 52 ሚሊዮን ፓውንድ ይደርሳል። 48 basic ክፍያ፣ 52 ሚሊዮን ፓውንድ አጠቃላይ ቦነሱን ጨምሮ ማለት ነው። ነገር ግን ለአንድ ቦታ ሶስት ተጫዋቾች ናቸውና የሚፎካከሩት፣ ኒኮላ ጃክሰንን ጥሩ ገንዘብ ከቀረበለት ቼልሲ የመሸጥ ፍላጎት አለው። ማንቸስተር ዩናይትድ የዚህን ተጫዋች ሁኔታ እያጤነው ነው የሚል መረጃ ነው መጀመሪያ የወጣው። ያው በዓለም የክለቦች ዋንጫም ለዚህ ተጫዋች በጥሩ የተጠናቀቀ አይደለም። አዲስ የፈረመው ዣኦ ፔድሮ በግማሽ ፍጻሜውም በፍጻሜውም ጨዋታ ላይ ጎሎች አስቆጥሯል። በመጀመሪያ በሩብ ፍጻሜ ጨዋታም ላይ ተቀይሮ ከገባ በኋላ ያሳየው ብቃት በጣም ግሩም ነበር። በተለይ ደግሞ በቀጥታ ከባህር ዳርቻ ለመጣ፣ ምንም አይነት ጨዋታ ሳያደርግ ሳምንታትን ላሳለፈ ተጫዋች ያሳየው ብቃት በጣም አስገራሚ ነው። የፍጻሜው ጨዋታ ላይ ደግሞ አሰልጣኝ ኤንዞ ማሬስካ ተጫዋች ለውጦ ሲያስገባ ከዚህ በፊት በማንቸስተር ዩናይትድ ይፈለግ የነበረውን ሊያም ዴላፕን ነው ቀይሮ ያስገባው እና እነዚህ ውሳኔዎች ኒኮላ ጃክሰን በቼልሲ ምን አይነት ስፍራ እንዳለው የሚያሳይ ነው። ደግሞ በዓለም የክለቦች ዋንጫ ላይ ዦዋ ፔድሮ እና ሊያም ዴላፕ ሁለቱም ጎሎች አስቆጥረዋል። ሊያም ዴላፕም ከኤስፔራንስ ደ ቱኒስ ጋር በተደረገ ጨዋታ ጎል አስቆጥሯል። ኒኮላ ጃክሰን ግን በተቃራኒው ሉካስ ሳየርተን የሚባል የፍላሚንጎን ተከላካይ እሱ ላይ ጥፋት በመስራት በቀይ ወጥቷል። በጣም አደገኛ ጥፋት ነበር የፈጸመው። ሁለት ጨዋታዎችም ተቀጥቷል። ያለፈው የውድድር ዘመን መጨረሻ ላይ እንደምታስታውሱትም እንደዚሁ ከዲሲፕሊን ጋር በተገናኘ በተለይ ኒውካስል ጨዋታ ላይ ያየው ቀይ ካርድ የቼልሲ ደጋፊዎችንና አሰልጣኙን ጭምር ያበሳጨ ነበር። ሌሎች ፈላጊዎች አሉት፣ ኤሲ ሚላን እና አስቶን ቪላ። አስቶን ቪላ ደግሞ በፊትም ጭምር ከቪያሪያል ወደ ቼልሲ ከመዘዋወሩ በፊትም የዚህ ተጫዋች ፈላጊ ነው። ቼልሲ ይህንን ተጫዋች affect የሚያደርጉ ሌሎችም ዝውውሮችን ፈጽሟል። ኒኮላ ጃክሰን በግራ በኩል መጫወት ይችላል። እንደምታውቁት ጄሚ ጊተንስን ከቦሩሲያ ዶርትሙንድ በ50 ሚሊዮን ፓውንድ ገደማ አስፈርሟል። ያው ጃክሰን በአባካኝነቱ፣ አንዳንድ ጊዜም በዲስፕሊን ችግሩ፣ ገና ተሞርዶ ያልጨረሰ ተጫዋች በመሆኑ የተነሳ የማንቸስተር ዩናይትድ ደጋፊዎች የሚመኙት አይነት 9 ቁጥር ላይሆን ይችላል። እኔ እንኳ በጣም የምወደው አጥቂ ነው፣ ማለት ከሚያበሳጩ የጨዋታው መልኮቹ ባሻገር ትልቅ potential ይመስለኛል። ብዙ ለክፉ የሚሰጥም የጎል ስታቲስቲክስ አይደለም ያለው፣ ግን እንደምታውቁት high profile የጎል እድሎችን ያባክናል። ማንቸስተር ዩናይትድ የአጥቂ ፍላጎቱ ግልጽ ነው። በዚህ የዝውውር ገበያ መጀመሪያ አካባቢ ለማስፈረም ጥረት አድርጎ ያልተሳካለት ሊያም ዴላፕን ነበር። ሊያም ዴላፕ ወደ ኦልትራፎርድ ሄዶ ስቴዲየሙን፣ ደግሞ ወደ ልምምድ ማዕከል ተጉዞ ካሪንግተንን ጭምር ጎብኝቷል። ቪክቶር ዮኬሬሽ፣ ቪክቶር ኦሲመን አይነት ተጫዋቾችም ከማንቸስተር ዩናይትድ ዝውውር ጋር ስማቸው ሲነሳ ነበር። ኡጎ ኤኪቲኬ ሌላኛው ተጫዋች ነው። አሁን በኒውካስልና በሊቨርፑል የሚፈለገው ተጫዋች። የእነዚህ ዝውውሮች ሁሉ እስካሁን ድረስ አልተሳኩም። ያው ዮኬሬሽ ወደ አርሰናል የመሄዱ ጉዳይ ግልጽ ይመስላል። ሊያም ዴላፕ ወደ ቼልሲ ተጉዟል። በተለይ የዩሮፓ ሊግ የፍጻሜ ጨዋታ ነው የእሱን ቀጣይ ዝውውር condition ያደረገው ይባላል። ምክንያቱም በሚቀጥለው የውድድር ዘመን በቻምፒየንስ ሊግ መጫወት ስለሚፈልግ የቻምፒየንስ ሊግ ተሳታፊ ክለብን ነው መቀላቀል የፈለገው። በዛ ምክንያት ወደ ቼልሲ ተጉዟል። ግን ሊያም ዴላፕን ማንቸስተር ዩናይትድ በጥብቅ መፈለጉ አንድ የሚነግረን ነገር በ9 ቁጥር ስፍራ ላይ በሌሎቹ አማራጮቹ በራስሙስ ሆይሉንድም ይሁን በጆሹዋ ዚርክዜ ላይ ትልቅ እምነት እንደሌለው የሚያሳይ ነው። እንግዲህ ማንቸስተር ዩናይትድ በአብዛኛው የዚህኛው ክረምት የዝውውር ግቡ የማጥቃት ኃይሉን የሚያሻሽሉ ተጫዋቾችን ማምጣት ነው። ምክንያቱም ማንቸስተር ዩናይትድ በ51 ዓመት ውስጥ በአንድ የሊግ የውድድር ዘመን አነስተኛ ጎል ያስቆጠረበት season ነው። 44 ጎሎች ብቻ ነው ያስቆጠረው። እምቤሞና ማቴዎስ ኩኛ፣ እንግዲህ የእምቤሞ ዝውውር ገና አልተጠናቀቀም፣ ግን መጠናቀቁ አይቀርም። የማቴዎስ ኩኛም ዝውውር ያው አስቀድሞ የተጠናቀቀ፣ ከሁሉም የፕሪምየር ሊግ ክለቦች አስቀድሞ ማንቸስተር ዩናይትድ ያዘዋወረው ተጫዋች ነው። ሁለቱ ተጫዋቾች ብቻ 35 ጎሎችን አስቆጥረዋል። ኒኮላ ጃክሰን ትልቅ ጎል አስቆጣሪ አይደለም፣ ግን እንዳልኩት ትልቅ potential ነው። 23 ዓመቱ ነው። ባልተጋነነ ገንዘብ ሊገኝ የሚችል ተጫዋች ነው እና ዩናይትድ ይህንን ተጫዋች ማስፈረም ይፈልጋል የሚለው ጉዳይ ትኩረት የሚስብ ይመስለኛል። የማንቸስተር ዩናይትድ ደጋፊዎች በናፍቆት የሚጠብቁት አይነት ዝውውር አይመስለኝም። ተጫዋቹ አባካኝ ስለሆነ። ግን ቪክቶር ዮኬሬሽን ሞርዶ ነው አይደለም ሩበን አሞሪም አሁን በትልልቅ ክለቦች አይን ውስጥ እንዲገባ ያደረገው በስፖርቲንግ ሊዝበን። ስለዚህ coach ሊደረግ የሚችል ተጫዋች ነው። ገና ኮንክሪት አይደለም። ማንቸስተር ዩናይትድም ለዚህ ተጫዋች ለቼልሲ ጥያቄ አላቀረበም። ነገር ግን ታይምስ በጣም የሚታመን ብዙሃን መገናኛ ነው። የዚህኛው ዘገባ accuracy ከፍ ያለ ይመስለኛል። ማንቸስተር ዩናይትድ በቼልሲ ያለውን ሁኔታ እያጤነ ነው። ቼልሲ ውስጥ ያለው መፈለግ ስለቀነሰ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ጥያቄ ሊያቀርብ ይችላል። ቼልሲ እንደምታውቁት በቅርብ ጊዜ ለሌሎች የፕሪምየር ሊግ ባላንጦች ተጫዋች የመሸጥ ችግር የለበትም። ማንቸስተር ዩናይትድ ራሱ ከ2 ዓመት በፊት ሜሰን ማውንትን ገዝቷል። ለአርሰናል ማድዌኬን፣ ካይ ሃቨርትስን፣ ጆርጂኖን ሲሸጥ አይተናል። ስለዚህ የቼልሲ ሰዎች ideally ከእንግሊዝ ውጭ ላለ ክለብ ተጫዋቹን መሸጥ ቢመርጡም ነገር ግን ከእንግሊዝ ውጭ ያለ ክለብ፣ ለምሳሌ ቼልሲ ለዚህ ተጫዋች ዝውውር 50 ሚሊዮን ፓውንድ እፈልጋለሁ ቢል ሌላ የአውሮፓ ክለብ 51 ሚሊዮን ፓውንድ የመክፈል አቅም የለውም። በዚህ ምክንያት ለእንግሊዝ ፕሪምየር ሊግ ክለቦች ተጫዋች የመሸጥ ችግር የለበትም እና ማንቸስተር ዩናይትድ ፍላጎቱ ጠንከር ያለ ከሆነና ቼልሲ የሚፈልገውን የዝውውር ገንዘብ ካቀረበ ሊሳካ የሚችል አይነት ዝውውር ይመስላል። የዩናይትድ የዛሬ update ኦች ቢያንስን የተመለከትኳቸው እነዚህ ናቸው። የሊቨርፑልን አንዳንድ መረጃዎች ደግሞ እናንሳ። ያው ከትላንት ጀምሮ ሊቨርፑል ከሁለት አጥቂዎች አንዱን ማስፈረሙ አይቀርም የሚል መረጃ በስፋት እየሰማን ነው። የመጀመሪያ ምርጫቸው የኒውካስሉን አሌክሳንደር ኢሳቅን ማስፈረም ነው። ነገር ግን ኒውካስል አሁን ባለው አቋም የሚጸና ከሆነና ተጫዋቹ በምንም ዋጋ አይሸጥም በሚለው አቋም ጸንቶ የሚቀጥል ከሆነ የሌላኛውን ተጫዋች በኒውካስል በጥብቅ የሚፈለገውን ኡጎ ኤኪቲኬን ማስፈረም ይፈልጋል። አሁን ዴቪድ ኦርንስቴን ከጥቂት ሰዓታት በፊት ያወጣው መረጃ እንደሚያሳየው ሊቨርፑል አይንትራክት ፍራንክፉርትን የኡጎ ኤኪቲኬን ዝውውር በተመለከተ የመጀመሪያ ንግግር አድርጓል። ተጫዋቹ በኒውካስል መጀመሪያ 70 ሚሊዮን ፓውንድ ጥያቄ ቀርቦ ወዲያው ፍራንክፉርት ጥያቄውን ውድቅ አድርጎታል። 87 ሚሊዮን ፓውንድ ነው ከዚህ ተጫዋች ዝውውር የሚፈልገው ወይም 100 ሚሊዮን ዩሮ። ይሄ ከመጀመሪያው ጀምሮ ለፈላጊ ክለቦች የተሰጠ ማስጠንቀቂያ ነበር። ሊቨርፑልም እንዲህ አይነት ጥያቄ ሊቀርብለት ይችላል። ነገር ግን እንዳልኩት የመጀመሪያ ምርጫቸው አሌክሳንደር ኢሳቅን ማስፈረም ነው። ኒውካስል ይሄ ተጫዋች አይሸጥም ከማለት ባሻገር በብዙሃን መገናኛዎች በኩል የሚጠቀስ አንድ ተደጋጋሚ የዝውውር ሂሳብ አለ። ኒውካስል የግድ ተጫዋቹን መሸጥ ቢኖርበት ከዚህ ተጫዋች ዝውውር 150 ሚሊዮን ፓውንድ ይፈልጋል የሚል ቁጥር ይጠቀሳል። ሊቨርፑል እንግዲህ 120 130 ሚሊዮን ፓውንድ የ opening bid፣ opening offer የሚሉት የመጀመሪያ ጥያቄ ለማቅረብ ፈቃደኛ ከሆነ 150 የማይደርስበት ምክንያት የለም። ለጊዜው ግን አንዳንድ ብዙሃን መገናኛዎች እንደሚሉት በኒውካስልና በሊቨርፑል መካከል በሰፊው ሲነገር እንደነበረው የመጀመሪያ contact አልተደረገም። የሊቨርፑል intention ግን ግልጽ ነው። ምክንያቱም ይህንን ዘገባ ትላንትና ይዘው የወጡት ብዙሃን መገናኛዎች በሙሉ በዝውውር ዘገባዎች ሬከርዳቸው የሚደነቁ ብዙሃን መገናኛዎችና ጋዜጠኞች ናቸው። ኤኪቲኬ በገበያው ላይ ጎላ ብለው ከሚነሱ አጥቂዎች መካከል አንደኛው ነው። ከፓሪስ ሳን ዠርማን በ14 ሚሊዮን ፓውንድ ብቻ ከአንድ ዓመት በፊት ወደ ፍራንክፉርት ከሄደበት ጊዜ ጀምሮ በጣም አስደናቂ እድገት እያሳየ ያለ፣ በቅርብ ጊዜም በዲዲዬ ዴሾ ለፈረንሳይ ብሔራዊ ቡድን ጥሪ ደርሰዋል ተብሎ የሚጠበቅ፣ በሁሉም ውድድሮች 22 ጎሎችን ያስቆጠረ፣ በቡንደስሊጋ 15 ጎሎች ያስቆጠረ፣ ነገር ግን ከጎል ሬከርዱ ባሻገር በሌሎች የማጥቃት ባህሪያቱ ብዙ የሚደነቅ፣ ከሌላ አጥቂ ጋር አብሮ መጫወት የሚችል፣ ግን የአጥቂ ክፍሉን ለብቻው እንዲመራ ቢጠየቅም ያንን ማድረግ እንደሚችል በዚህኛው የውድድር ዘመን ብቻ አንድ ጊዜ ከኦማር ማርሙሽ ጋር፣ ሌላ ጊዜ ደግሞ ያለ ማርሙሽ ግን ከሌላ 10 ቁጥር ጋር ከማሪዮ ጎትሰ ጋር ተጣምሮ በጣም ድንቅ የውድድር ዘመን ያሳለፈ፣ ብዙ የጎል ሙከራ የሚያደርግ እና በ shot volume በቡንደስሊጋ ቁጥር አንድ የሆነ፣ ፈጣን፣ ላቅ ያለ ቴክኒካዊ ችሎታ ያለውና በሌሎች የእንግሊዝ ክለቦች ባለፉት ጥቂት ዓመታት ሲፈለግ የነበረ ነው። ሊቨርፑል፣ ማንቸስተር ዩናይትድ፣ ኒውካስል ደግሞ ከ2022 ጀምሮ አልፎ አልፎም አርሰናል ከዚህ ተጫዋች ዝውውር ጋር ስማቸው ይነሳ ነበር። ሊቨርፑል አሌክሳንደር ኢሳቅን ለማግኘት ያለው እድል ሁልጊዜም ውስብስብ እንደሆነ የታወቀ ነው። ኒውካስል ይህንን ተጫዋች በቀላሉ ይሸጠዋል ተብሎ ስለማይጠበቅ፣ ስለዚህ plan B ያቸው አሁን ኡጎ ኤኪቲኬ ነው ማለት ነው። ይህንን ተጫዋች ለማስፈረም ግን ከኒውካስል ጋር መፎካከር አለባቸው። ፍሎሪያን ፕሌተንበርግ የሚባለው የስካይ ዶይችላንድ ወይም የስካይ ጀርመኒ ጋዜጠኛ እንዳለው ዛሬ በኒውካስል እና በፍራንክፉርት መካከል የበለጠ መስመር የያዘ ድርድር፣ መግባባት ያለበት ድርድር ሲደረግ ነበር የሚል አስተያየት ሰጥቷል። ነገር ግን ከዚያ በኋላ ደግሞ ዴቪድ ኦርንስቴን ሊቨርፑል ፍራንክፉርትን አነጋግሯል። የዚህን ተጫዋች ዝውውር በተመለከተ ጥያቄ አላቀረበም። ይህን ያህል ገንዘብ ከፍለን ተጫዋቹን እንውሰደው የሚል ጥያቄ አላቀረበም። ነገር ግን ምንድነው እነሱ እንደሚሉት interest register አስደርጓል ወይም ተጫዋቹን ፈልጋለሁ ብሎ ለባለቤት ክለቡ አሳውቋል። ከዚህ በኋላ እንግዲህ የመጀመሪያ ጥያቄ ወደ ማቅረብ መሸጋገር ሊሆን ይችላል። ኒውካስል ግን በማንኛውም ጊዜ አሌክሳንደር ኢሳቅን ለመሸጥ ፍቃደኛ ከሆነ ከፍተኛ ገንዘብ፣ የብሪታንያ አዲስ ሬከርድ የሆነ ከፍተኛ የዝውውር ገንዘብ አቅርቦ ተጫዋቹን ወደ አንፊልድ ሮድ መውሰድ ይፈልጋል። የሊቨርፑል ደጋፊዎች የመጨረሻ የዝውውር ምኞታቸው ይሄ ሳይሆን አይቀርም። ኢሳክ፣ ፍሎሪያን ቪትስ፣ ሙሐመድ ሳላህ ያሉበት የአጥቂ መስመር፣ እንደ ኮዲ ጋክፖ፣ ሃርቪ ኤሊየት አይነት ተጠባባቂዎች ያሉት የአጥቂ መስመር ምን አይነት ሽብር የተጋጣሚ ቡድን ላይ መንዛት እንደሚችል መገመት ይቻላል። ግን realistic ሆነን ነገሩን ካየነው ዝውውሩ በጣም ውስብስብ ነው። የኤኪቲኬ ግን ሊሳካ የሚችል አይነት ነው። እዚያው ሊቨርፑል ላይ እንቆይና የሉዊስ ዲያዝ በሊቨርፑል የመቆየት ነገር በጣም አጠራጣሪ እየመሰለ መጥቷል። የተጫዋቹን ካምፕ በተመለከተም በራሱ ባለፈው በኮሎምቢያ ብሔራዊ ቡድን የዓለም ዋንጫ የማጣሪያ ጨዋታ ሰሞን የሰጠው አስተያየት፣ ከዛ በኋላም በብዙ ብዙሃን መገናኛዎች ላይ እንደሚነገረው በሊቨርፑል የመቆየቱ ነገር በጣም አጠራጣሪ ነው። ባየር ሙኒክ የመጀመሪያ ጥያቄ አቅርቦ ያንን ጥያቄ ሊቨርፑል ውድቅ አድርጎታል። ነገር ግን ተጫዋቹ ከለቀቀ አንዳንድ አማራጮችን ሊቨርፑል እያየ ነው። የሮድሪጎ ስም መነሳት የጀመረው ለዚህ ነው። አስ ሰፊ ዘገባ ነበር ያወጣው። በተለይ ሉዊስ ዲያዝ የሚለቅ ከሆነ ሊቨርፑል ይህንን ተጫዋች ወደ ማስፈረም ሊገባ ይችላል። አሁን እንግዲህ ለእኔ ግራ ነው የሚያጋባኝ፣ ምክንያቱም ለኤኪቲኬ 80 ሚሊዮን ፓውንድ ከፍለው ሉዊስ ዲያዝን ቢለቅ ለሮድሪጎ የሚጠየቀው የዝውውር ገንዘብ በጣም ከፍተኛ ነው። እሱም 80 ሚሊዮን ፓውንድ ወይ 100 ሚሊዮን ዩሮ ገደማ በሪያል ማድሪድ የሚጠየቅበት አይነት ተጫዋች ስለሆነ ይህንን ተጫዋች ማስፈረምስ በአንድ ክረምት ይቻላል ወይ የሚል ጥያቄ እናነሳ ይሆናል። ነገር ግን አስ እንደሚለው የማድሪድ የቅርብ የሚባል ብዙሃን መገናኛ ነው። እንደምታውቁት ማርካ፣ አስ፣ ኤል ቺሪንጊቶ እንደዚህ የሚባሉት ብዙሃን መገናኛዎች ለሪያል ማድሪድ ባላቸው ቅርበት የሚታወቁ ናቸው እና ሮድሪጎ በሪያል ማድሪድ እና በአሰልጣኝ ሻቢ አሎንሶ ቢያንስ በዓለም የክለቦች ዋንጫ ላይ እንዳየነው ብዙ የመሰለፍ እድል እያገኘ አይደለም። በዓለም የክለቦች ዋንጫ በስድስቱ ጨዋታዎች በድምር 92 ደቂቃ ብቻ ነው የተጫወተው። የመጨረሻው ጨዋታ ላይ በፔዤ በተረቱ ጊዜ አሰልጣኝ ሻቢ አሎንሶ አንድም ደቂቃ ቀይሮ አስገብቶ እንኳ አላጫወተውም። ከዛ በፊትም በነበሩት ጨዋታዎች ላይ የመጀመሪያውን ጨዋታ ከመጀመሩ በስተቀር፣ ከአልሂላል ጋር በተደረገው ጨዋታ የመጀመሪያ አሰላለፍ ውስጥ ከመካተቱ በስተቀር በሌሎቹ ጨዋታዎች ላይ ጨዋታው የተጠናቀቀ ከመሰለ በኋላ ነው እየተቀየረ እየገባ ሲጫወት ያየ ነው። ስለዚህ በአሰልጣኝ ሻቢ አሎንሶ የቡድን እቅድ ውስጥ ስፍራ ያለው አይመስልም። ከሳልዝቡርግ ጋር 24 ደቂቃን የተጫወተው ግን እሱ ተቀይሮ በገባበት ጊዜ ሪያል ማድሪድ በሰፊ ውጤት እየመራ ጨዋታው ተጠናቆ ነበር። ከቦሩሲያ ዶርትሙንድ ጋር 5 ደቂቃ ብቻ ሲቀረው ነው ተቀይሮ የገባው በዓለም የክለቦች ዋንጫ የሩብ ፍጻሜ ጨዋታ። በመጨረሻው ጨዋታ ደግሞ አንድም ደቂቃ አልተጫወተም። በአጠቃላይ ከስድስት ጨዋታዎች አንድ ጨዋታ ብቻ ነው የተጫወተው ማለት ነው። በደቂቃ ካሰላነው 92 ደቂቃ ብቻ ስለሆነ የተጫወተው። እንደምታስታውሱት ያለፈው የውድድር ዘመን ከማብቃቱ በፊትም በአሰልጣኝ ካርሎ አንቼሎቲ ስር የመጨረሻዎቹ ሳምንታት ላይ እየተሰለፈ አልነበረም እና ብዙ ጊዜ ስሙ ይነሳ የነበረው ከአርሰናል ጋር ነበር። ነገር ግን አሁን አርሰናል በርካታ ዝውውሮችን ፈጽመዋል። ማርቲን ዙቢሜንዲን በ60 ሚሊዮን ዩሮ፣ ማድዌኬንም እንደዚሁ በዩሮ ወደ 60 ሚሊዮን ዩሮ በሚጠጋ ገንዘብ፣ ቪክቶር ዮኬሬሽን በ73.5 ሚሊዮን ዩሮ፣ ክርስቲያን ሞስኬራን በ17 ወይም በ20 ሚሊዮን ዩሮ ገደማ በዩሮ ሲሆን እንዲህ እንዲህ አይነት ዝውውሮችን ስለፈጸመ ምናልባት ሌላ እንደዚህ አይነት expensive ተጫዋች ለማስፈረም የሚለቁ ተጫዋቾችን መጠበቅ አለበት። በቅርብ ጊዜም የአርሰናልና የሮድሪጎ ስም በብዙሃን መገናኛዎች ያንን የሚያህል ጎላ ብሎ እየተነሳ አይደለም። ነገር ግን ሊቨርፑል ሉዊስ ዲያዝን የሚያጣ ከሆነ ሌላ ተጫዋች በሱ ፈንታ መተካት አለበት። ወደ ባየር ሙኒክ ወይ ወደ ባርሰሎና ሊጓዝ ይችላል ሲባል ነበር። ባየር ሙኒክ የመጀመሪያ የ70 ሚሊዮን ዩሮ ጥያቄ አቅርቧል። የሳውዲ ክለቦችም ሉዊስ ዲያዝን ይፈልጉታል። ነገር ግን ተጫዋቹ በአውሮፓ ነው መቆየት የሚፈልገው። ባየር ሙኒክ ሊቨርፑል 80 ሚሊዮን ዩሮ ወይም 90 ሚሊዮን ዩሮ የሚፈልግም ከሆነ ያንን ያህል ገንዘብ የመክፈል አቅም አለው እየተባለ ነው። እንደምታውቁት ፍሎሪያን ቪትስን ለማስፈረም ከ150 ሚሊዮን ዩሮ ያላነሰ ገንዘብ commit ለማድረግ ፈቃደኛ ነበር። ለኒኮ ዊሊያምስም ዝውውር እንደዚሁ በጣም ከፍተኛ ገንዘብ የመክፈል ፍላጎት ነበረው። ደሞዙ ከፍተኛ ይሆን ስለነበር የውል ማፍረሻው እንኳ ወደ 60 ሚሊዮን ዩሮ ነበር። ነገር ግን ኒኮ ዊሊያምስ ከፍተኛ ደሞዝ ነበር ይፈልግ የነበረው። ስለዚህ እንደ ፓኬጅ ካየነው ብዙ ገንዘብ የሚጠይቅ ዝውውር ነበር። ባየር ሙኒክ ለእነዚህ ሁሉ ተጫዋቾች ገንዘብ ለመክፈል ፈቃደኛ ነበር። ሌሮይ ሳኔ ለቋል እንደምታውቁት። ስለዚህ የሌሮይ ሳኔ መልቀቅ ደግሞ ከባየር ሙኒክ payroll ላይ አንድ ከፍተኛ ደሞዝ የሚከፈለው ተጫዋች ከዝርዝሩ ወጥቷል ማለት ነው። ሌሎች ሊለቁ የሚችሉ ተጫዋቾች አሉ፣ እንደ ኪንግስሌ ኮማ አይነት ተጫዋቾች። እንዲሁም አንዳንድ የቱርክ ብዙሃን መገናኛዎች ጆዜ ሞሪኞ ይህንን ተጫዋች ወደ ቱርክ ሱፐር ሊግ ወደ ክለባቸው ወደ ፌነርባቼም መቀላቀል ይፈልጋሉ የሚል መረጃ ይዘው ወጥተዋል። የሳውዲ ክለቦችም ኪንግስሌ ኮማ ይፈልጉታል። ቶማስ ሙለር ለቋል። ደግሞ እንደምታውቁት ሌላ ከፍተኛ ደሞዝ ይከፈለው የነበረ ተጫዋች ነው። ስለዚህ ባየር ሙኒክ ሉዊስ ዲያዝን ጫን ባለ የዝውውር ሂሳብ ከሊቨርፑል ለመውሰድ የሚያስችል የፋይናንስ አቅም አለው። ዲያዝ የ2 ዓመት ኮንትራት ነው በሊቨርፑል የሚቀረው። የተሻሻለ ኮንትራት ሊቀርብልኝ ይገባ ነበር የሚል እምነት አለው። ካልተሳሳትኩ ከፖርቶ ከፈረመበት ጊዜ ጀምሮ አዲስ ኮንትራት አልፈረመም እና 2022 ላይ ነው የመጣው። የ5 ዓመት ኮንትራት ነበር የፈረመው። አሁን እስከ 2027 ድረስ የሚያቆይ ቀሪ የ2 ዓመት ውል አለው። ነገር ግን ባለፉት 3 ዓመታት ለቡድኑ በሰጠው ጥቅም በኮንትራት reward ልደረግ ይገባ ነበር የሚል እምነት አለው። እስካሁን ድረስ ከሊቨርፑል ጋር የኮንትራት ድርድሩ በተቃና መንገድ እየተጓዘ አይደለም። በክለብ ውስጥም ካሉ አነስ ያለ ገንዘብ ከሚከፈላቸው፣ ደሞዝ ከሚከፈላቸው ተጫዋቾች መካከል ነው ሉዊስ ዲያዝ። ነገር ግን ሊቨርፑል ተጫዋቹን መልቀቁ የግድ ከሆነ ሮድሪጎን ወደ ማስፈረም፣ የእሱ ተተኪ ወደ ማድረግ ሊጓዝ ይችላል። ሮድሪጎ በሪያል ማድሪድ ቅድም ባነሳኋቸው በአሰልጣኙ እቅድ ውስጥ ጉልህ ስፍራ ያለው ስለማይመስልና ደግሞ የ formation ለውጥ የሚያደርግ ከሆነ፣ እንግዲህ አሁን ያመጡት አልቫሮ ካሬራስ የሚባለው ተጫዋች wing back ነው። ስለዚህ በ wing back system የሚጫወት ከሆነ የ formation ለውጥ ያደርጋል ማለት ነው። ይሄ የ formation ለውጥ የሚደረግ ከሆነ ሚናቸው ከሚነኩ ተጫዋቾች መካከል አንደኛው ሮድሪጎ ነው። አሁን ባለው የዓለም የክለቦች ዋንጫም እንዳየነው አሎንሶ በተደጋጋሚ በብዙሃን መገናኛዎች በሚቀጥለው የውድድር ዘመን የኔ የቡድን የጨዋታ እቅድ ውስጥ ነው ያለው ቢልም በተግባር ግን እየተሰጠ ባለው አነስተኛ ሚና የምናስተውለው በአሰልጣኙ ብዙ እየተፈለገ እንዳልሆነ ነው። ሌሎች ደግሞ ተጫዋቾች አሉ። እንደምታውቁት ፍራንኮ ማስታንቱዋኖ የሚባል ወጣት አርጀንቲናዊ ብዙ ተስፋ የሚጣልበት በሮድሪጎ ቦታም መሰለፍ የሚችል ተጫዋች ነው። አርዳ ጉለር እዛ ቦታ ላይ መጫወት ይችላል በሁለት 10 ቁጥሮች የሚጫወት ከሆነ። ሌሎችም በዓለም የክለቦች ዋንጫ እዛ ቦታ ላይ ፌዴ ቫልቬርዴም ሲሰለፍ አይተናል። ምናልባት የፌዴ ቫልቬርዴን የረጅም ጊዜ ሚና በዚያ ቦታ መጫወት አድርጎ ሊያስበው ይችላል። በተለይ አንድ ጨዋታ ላይ በጣም አስደናቂ ነበር። ስለዚህ አሎንሶ ሌሎች መፍትሄዎች አሉት። ንጹህ የቀኝ ክንፍ ተጫዋች ላያስፈልገው ይችላል። በ wing back የሚጫወት ከሆነ ያ ቦታ በአብዛኛው በትሬንት አሌክዛንደር አርኖልድ የሚሸፈን ነው። የቀኝ 10 ቁጥር ቦታ ላይ መጫወት የሚችሉ ሌሎች በርካታ ተጫዋቾች አሉ። ኤንድሪክንም ከ9 ቁጥርነት ይልቅ አሁን ደግሞ ጎንዛሎ ጋርሲያ ሌላ የ9 ቁጥር አማራጭ ሆኖ ስለመጣ በዚያ ቦታ ኤንድሪክን የቀኝ ክንፍ ተጫዋች የማድረግ ወይ የቀኝ 10 ቁጥር ልበለው እዛ ቦታ ላይ የማጫወት ፍላጎት አለ። ሮድሪጎ የዛሬ ዓመት ከአውሮፓ ምርጥ የማጥቃት ተጫዋቾች መካከል አንዱ ተደርጎ የሚጠቀስ ተጫዋች ነበር። በሪያል ማድሪድ ያለፉት ሁለት የላሊጋ፣ ሁለት የቻምፒየንስ ሊግ ድሎች ውስጥ በጣም የጎላ ሚና የነበረው፣ በጣም ደካማ የውድድር ዘመን ቢያሳልፍም ነገር ግን ባለፉት ጥቂት ዓመታት በጣም ወሳኝ የሪያል ማድሪድ ተጫዋች፣ በትልልቅ ጨዋታዎች ላይ የሚጎላ፣ ብዙ ጎሎች የሚያስቆጥር፣ ሶስት አራት ቦታ መሰለፍ የሚችል ተጫዋች ነው። ባለፈው ክረምት ፔፕ ጓርዲዮላ ደውሎ ወደ ማንቸስተር ሲቲ እንዲመጣ ጠይቆት እንደነበር ራሱ ተጫዋቹ በዚህ የውድድር ዘመን ከማንቸስተር ሲቲ ጋር በቻምፒየንስ ሊግ ከመጫወታቸው በፊት በነበረ የቅድመ ጨዋታ ጋዜጣዊ መግለጫ ላይ ይህንን የማንቸስተር ሲቲን interest ሲናገር ነበር። በጣም ጥሩ ተጫዋች ነው። እድሜው ገና 24 ዓመት ነው። ደግሞ በሚፈልገው ቦታ አሁን ሉዊስ ዲያዝ የሚለቅ ከሆነ በሊቨርፑል የግራ ክንፍ ቦታ ለመጀመር እድል ይኖረዋል ማለት ነው። እንግዲህ ዝውውሩ ገና if ነው። አስ ግን ዘርዘር ያለ መረጃ ነው የሰጠው። በሪያል ማድሪድ ብዙ የሚፈለግ አይመስልም። ይሄ የሚሆን ከሆነ ሊቨርፑል ተጫዋቹን የማግኘት እድል አለው። ነገር ግን ሊቨርፑል ከሪያል ማድሪድ ተጫዋች ለማስፈረም እንደሚመኝ ሁሉ ለሪያል ማድሪድም ተጫዋች የማጣት ስጋት አለበት። ኢብራሂማ ኮናቴ ወደ ሳውዲ አረቢያ ክለቦች ጥያቄ ቀርቦለት ነበር፣ በጣም የተጋነነ ደሞዝ እንክፈልህ የሚል። ነገር ግን አሁን ባለበት የእግር ኳስ ሕይወት፣ አሁን ባለበትም እድሜ ወደ ሳውዲ አረቢያ መጓዝ አይፈልግም። የሪያል ማድሪድ ጥያቄ ነው እየጠበቀ ያለው ይላሉ። ሊቨርፑል ይህንን ተጫዋች በዚህኛው ክረምት ለመሸጥ ሊገደድ ይችላል። ምክንያቱም 2026 June 30 በሊቨርፑል ያለው ኮንትራት ይጠናቀቃል። ወይ በተጠናቀቀው የውድድር ዘመን አመቱን ሙሉ ስለ ሞሐመድ ሳላህ፣ ቨርጂል ቫን ዳይክና ትሬንት አሌክዛንደር አርኖልድ ኮንትራት ስናወራ እንደነበረው እንዲህ አይነት የኮንትራት አጣብቅኝ ሊፈጠር ይችላል። ሊቨርፑል እስከዛ ኮንትራቱን ማራዘም የማይችል ከሆነ፣ ባለፉት ወራት ተጫዋቹ ከሊቨርፑል የቀረበለትን የኮንትራት ማሻሻያ በተደጋጋሚ ውድቅ አድርጓል። ወይም እሱ የሚያረካው የፋይናንስ ፓኬጅ የቀረበ አይመስልም፣ ድርድሩንም ለመጀመር ክለቡ ዘግይቷል የሚል ቅሬታ አለው ይላሉ አንዳንድ የፈረንሳይ ብዙሃን መገናኛዎች። አሁን ሪያል ማድሪድ ደግሞ በቅርብ ዓመታት የሚከተለው አንደኛው ፖሊሲ ተጫዋቾች የኮንትራት የመጨረሻ ሰሞናቸው ላይ በሚሆኑበት ጊዜ በነፃ አንድ ዓመት ጠብቆ ደግሞ January ሲመጣ የቅድመ ኮንትራት ስምምነት ማድረግ ስለሚያስችል ከተጫዋቾቹ ጋር ንግግር ማድረግ ጀምሮ መጨረሻ ላይ ልክ ትሬንት አሌክዛንደር አርኖልድ ላይ ወይ አንቶኒዮ ሩዲገር ላይ፣ ዳቪድ አላባ ላይ፣ ኪሊያን ምባፔ ላይ ያደረገውን አይነት በነፃ የማስፈረም ፖሊሲ ይከተላል። ስለዚህ ይሄ የሚሆን ከሆነ ሊቨርፑል የግድ ተተኪ ማስፈረም አለበት። ኢቡ ኮናቴም እያለ ጭምር ተጨማሪ ተከላካይ ማስፈረም ግዴታ እንዳለበት እናስብ ነበር። ምክንያቱም ጃሬል ኳንሳ ወደ ባየር ሌቨርኩዘን ተጉዟል። በእርግጥ አንዳንድ መፍትሄዎች እየፈለጉ ይመስላል አሰልጣኝ አርኔ ስሎት። ዋታሩ ኤንዶን ባለፈው የውድድር ዘመን በአንዳንድ ጨዋታዎች ላይ የመሀል ተከላካይ አድርገው ሲሞክሩት ነበር። በተለይ በክሪስታል ፓላስ ጨዋታ ላይ ራያን ግራቨንበርግ በዛ ቦታ ከፕሪምየር ሊግ ምርጥ ተጫዋቾች መካከል አንደኛው ስለነበር እሱን እንኳ ከቦታው ማፈናቀል ትልቅ risk ይመስለኛል። ነገር ግን እሱም የመሀል ተከላካይ ሆኖ መጫወት ይችላል። በመጀመሪያ የዚህ የቅድመ ውድድር ዘመን ዝግጅት የፕሬስተን ኖርዝ ኤንድ ጨዋታቸው ላይ አሰልጣኝ አርኔ ስሎት አንዲ ሮበርትሰንን የመሀል ተከላካይ አድርገው ተጠቅሞበታል። ጆ ጎሜዝም አለ። ግን እንደ ማርክ ጌሂ ወይም ዮሬል ሃቶ አይነት የአያክስና የክሪስታል ፓላስ ተጫዋቾች ናቸው። በተለይ ማርክ ጌሂ ላይ ጥብቅ ፍላጎት እንዳላቸው ይታወቃል። የኢብራሂማ ኮናቴ መልቀቅ እርግጥ ከሆነ ቢያንስ አንድ ከፍ ያለ ልምድና ጥራት ያለው የመሀል ተከላካይ ማስፈረምን አስገዳጅ ያደርገዋል። ስለዚህ የሊቨርፑል የዝውውር የቤት ስራ ሊለቁ በሚችሉ ተጫዋቾች ምክንያት አልተጠናቀቀም ማለት ነው። ደግሞ ቼልሲን እናንሳ። ቼልሲ አዲስ ተጫዋች እንደገና ሊያስፈርም ይችላል የሚል መረጃ እየወጣ ነው። በሊቨርፑል እና በሌሎችም የፕሪምየር ሊግ ክለቦች ሲፈለግ የቆየውን የአያክስ አምስተርዳሙን ብዙ ትልቅ ተስፋ የሚጣልበትን ዮሬል ሃቶን ማምጣት ይፈልጋል ብሏል ቶክ ስፖርት። ሰባት ተጫዋቾች አስፈርመዋል፣ ግን አብዛኞቹ ተጫዋቾች የማጥቃት ተጫዋቾች ናቸው። በመከላከል ስፍራ ማማዱ ሳር የሚባለውን ከብሉኮ ሌላኛው ክለብ ከስትራስቡርግ ያመጣውን ተጫዋች ብቻ ነው ያስፈረመው። 12 ሚሊዮን ፓውንድ ብቻ የወጣበት ተጫዋች ነው። ነገር ግን ይሄ ወደ 60 ሚሊዮን ፓውንድ የዝውውር ገንዘብ ከአያክስ የሚጠየቅበትን ተጫዋች 40 ሚሊዮን ፓውንድ ገደማ በሆነ የዝውውር ገንዘብ ማምጣት ይፈልጋል። ዋናው ምክንያት versatile ተጫዋች ስለሆነ ነው። ያው እኔ ቼልሲ ልምድ ያለው የመሀል ተከላካይ ቢያስፈርም እመርጣለሁ። ምክንያቱም ከኋላ ከፍ ያለ leadership ያስፈልጋል። በቅርብ ጊዜ የቲያጎ ሞታ ወይም የቶኒ ሩዲገር ወይም ሴዛር አስፒሊኩዌታ የመሀል ተከላካይ ሆኖ በሚጫወትበት ጊዜ ለቼልሲ ትልልቅ ድሎች በጣም ወሳኝ ተጫዋቾች ነበሩ። እንዲህ አይነት figure ቢያመጣ ደስ ይለኛል። ቡድኑ በጣም ወጣት ስለሆነ፣ በእርግጥ በፍጥነት እያደገ ያለ ወጣት ቡድን ነው። ግን እዚህ ላይ አንድ በጣም አስተማማኝ ግብ ጠባቂ፣ አንድ ልምድ ያለው ተከላካይ ቢጨመር ለትልልቆቹ ክብሮችም የበለጠ ያንደረድረው ነበር። ነገር ግን ሀቶን በጣም ጥሩ ተጫዋች ነው። የሆላንድ ብሔራዊ ቡድን ተመራጭ ነው። ባለፈው በኔሽንስ ሊግ በሩብ ፍጻሜ ጨዋታዎች ከስፔን ጋር በተደረጉ ጨዋታዎች፣ ደግሞ በዓለም ዋንጫ የማጣሪያ የአውሮፓ ዞንም ላይ ሲጫወት አይተነዋል። አንዱ ይህንን ተጫዋች ቼልሲ የፈለገበት ምክንያት በተለያዩ ቦታዎች ላይ መጫወት የሚችል ተጫዋች ስለሆነ ነው። አሁን በግራ መስመር ተከላካይነት ቼልሲ አንድ out and out አማራጭ ብቻ ነው ያለው፣ ማርክ ኩኩሬያ ብቻ ነው ያለው። ካልሆነ ሌሎች የቀኝ መስመር ተከላካዮችን ነው አሰልጣኙ ኤንዞ ማሬስካ እዛ ቦታ ላይ ሲጠቀም የምናየው። አንዳንድ ጊዜ ማሎ ጉስቶ፣ አልፎ አልፎም ሪስ ጀምስ በግራ መስመር ተከላካይነት ሲጫወቱ አይተናል። ግን ሁለቱም መደበኛ የቀኝ መስመር ተከላካዮች እንጂ የግራ እግር የግራ fullback ም ተጫዋቾች አይደሉም። የቼልሲ ኮንትራት ውስጥ ያሉ ሌሎች ተጫዋቾች አሉ። የተጠናቀቀውን የውድድር ዘመን በክሪስታል ፓላስና በዩቬንቱስ በውሰት ያሳለፉት ሬናቶ ቬጋ እና ቤን ቺልዌል። ግን እነዚህ ሁለቱም ተጫዋቾች በዚሁ የዝውውር ገበያ ከቼልሲ እንዲለቁ የሚፈለጉ ተጫዋቾች ናቸው። ስለዚህ አዲስ የማርክ ኩኩሬያን አጋዥ ተጫዋች ቡድኑ ይፈልጋል።
ግን ዮሬል ሀቶ የግራ መስመር ተከላካይ ብቻ አይደለም፣ የመሀል ተከላካይም ሆኖ መጫወት የሚችል ነው። ስለዚህ ይሄ versatility ው፣ የተለያዩ ቦታዎች ላይ መጫወት መቻሉ ቼልሲ ትኩረት እንዲያደርግበት ምክንያት ሆኗል። የግራ መስመር ተከላካይ ሆኖ ሌቪ ኮልዊል መጫወት ይችላል። በአንድ ጨዋታም ላይ ከኤቨርተን ጋር በጉዲሰን ፓርክ 0-0 በተለያዩበትም ጨዋታ ላይ ተሰልፏል። ግን መደበኛ ቦታው፣ እሱም መጫወት የሚፈልግበት እየጎለበተም ያለበት ቦታ የመሀል ተከላካይነት ቦታ ነው። ይልቁን እሱን የሚያጣምር አስተማማኝ ተከላካይ ማምጣት፣ ትሬቨር ቻሎባ፣ ቶሲን አደራባዮ ጥሩ ተጫዋቾች ናቸው፣ ግን የፕሪምየር ሊግ የማሸነፍ የመሀል ተከላካይነት የጥምረት quality ያላቸው አይመስሉም። ሀቶ ለወደፊቱ በጣም ጥሩ የመሀል ተከላካይ መሆንም የሚችል ነው። ስለዚህ ቼልሲ እዚህ ተጫዋች ላይ ፍላጎት አለው የሚል መረጃ ወጥቷል። የተጫዋች ሽያጭም ቼልሲ እየፈጸመ ነው። ጆርዲ ፔትሮቪች ወደ ቦርንመዝ ተዘዋውሯል። 25 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር ቼልሲ አግኝቷል። ያለፈውን የውድድር ዘመን በሌላኛው የቼልሲ እህትማማች ክለብ በስትራስቡርግ ነበር ያሳለፈው። የብሉኮ ክለብ ነው ወይም የቼልሲ ownership ሌላ ክለብ ነው። በጣም ጥሩ የውድድር ዘመን ነበር በፈረንሳይ ያሳለፈው። ነገር ግን አሰልጣኝ ኤንዞ ማሬስካ የቼልሲ የመጀመሪያ ተመራጭ ግብ ጠባቂ አድርጎ አያየውም። ለዚህ ነው እንደ ማይክ ሜኞ አይነት ተጫዋቾች ስማቸው ሲጠቀስ የነበረው። በመጨረሻ ይሄ ግብ ጠባቂ ወደ ቦርንመዝ ተዘዋውሯል። ያው ቼልሲ ባለፈው የውድድር ዘመን ለቦርንመዝ ግብ ጠባቂ አውሶ ነበር። አሁን ወደ አርሰናል የተዘዋወረው ኬፓ አሪሳባላጋ እዛ ነበር ያሳለፈው። ነገር ግን በጥሩ ትርፍ ነው ይህንን ተጫዋች፣ ይህንን ሰርቢያዊ ግብ ጠባቂ የሸጡት፣ 25 ሚሊዮን ፓውንድ። ቼልሲ እንደምታውቁት አሁን ኖኒ ማድዌኬንም ሲሸጥ ወይ ሌሎችንም ተጫዋቾች ሲሸጥ ከገዛበት ገንዘብ በጣም አትርፎ ነው የሚሸጠው። ጥሩ ሻጭ ነው፣ እሱ ጥያቄ የለውም። የዚህ ተጫዋችም ዝውውር እሱን የሚያሳይ ነው። የ5 ዓመት ውል ይፈርማል። በማውሪሲዮ ፖቼቲኖ አሰልጣኝነት በ2023/24 የውድድር ዘመን ከሮበርት ሳንቼዝ ጋር በነበረው ፉክክር አሸንፎት ነበር፣ ወይም የቼልሲ የመጀመሪያ ተመራጭ ግብ ጠባቂ ሆኖ ነበር የውድድር ዘመኑን ያጠናቀቀው። ግን ከዚያ በኋላ ወደ ስትራስቡር እንዲሄድ ሆነ። በሊገ ከምርጥ ግብ ጠባቂዎች መካከል አንደኛው ነበር። የሊያም ሮሲኒየር ቡድን ለቻምፒየንስ ሊግ ቦታዎች በተፎካከረ ጊዜ የዚህ ግብ ጠባቂ ጥቅም እጅግ የላቀ ነበር። ነገር ግን ወደ ቦርንመዝ ሸጠውት ከፍተኛ ትርፍ አግኝተውበታል። በፋይናንስ አይን ካየነው እጅግ የተዋጣለት ቢዝነስ ነው ማለት ይቻላል። ምክንያቱም ጆርዲ ፔትሮቪች ወደ ቼልሲ ከመምጣቱ በፊት ብዙዎቻችን አናውቀው። ምክንያቱም ያኔ ይጫወት የነበረው በኒው ኢንግላንድ ሬቮሉሽን በሚባል በዩናይትድ ስቴትስ በሜጀር ሊግ ሶከር ይጫወት በነበረ ቡድን ውስጥ ነው። ከእንግሊዝ ውጭ ያሉ አንዳንድ የዝውውር ጉዳዮችን ደግሞ እንይ። አትሌቲኮ ማድሪድ ሁለት ትልልቅ ዝውውሮችን ፈጽሟል። አንደኛው የቲያጎ አልማዳ ዝውውር ነው። ሁለተኛው የጆኒ ካርዶዞ ዝውውር ነው። ሁለቱም በተለይ ጆኒ ካርዶዞ ከሪያል ቤቲስ አስቀድሞ የተጠናቀቀ ግን ይፋ መሆን ብቻ የቀረው የነበረው ዝውውር ነው። የአልማዳ ዝውውር ግን በጣም አነጋጋሪ ነው። ከኦሊምፒክ ሊዮን የመጣው ከፈረንሳዩ ክለብ 6 ወር ብቻ ነው በሊገ የተጫወተው። የዓለም ዋንጫ አሸናፊ የነበረው የአርጀንቲና ብሔራዊ ቡድን አባል ነበር ባይሰለፍም። ነገር ግን በተለይ በቅርብ ጊዜ በአልቢሴሌስቴ በሊዮኔል ስካሎኒ እቅድ ውስጥም ጉልህ ሚና እያገኘ ያለ፣ ያለፉትን አራት የአርጀንቲና ብሔራዊ ቡድን ጨዋታዎች የጀመረ ተጫዋች ነው። ግን ብዥታው ይሄ የ multi club ownership የሚሉት ነገር አለ አይደለም። በአንድ ግዙፍ ባለቤትነት ስር ወይ ownership ስር በርካታ ክለቦችን መያዝ ማለት ነው። ለምሳሌ ማንቸስተር ሲቲ 12 ክለቦች በሲቲ ፉትቦል ግሩፕ ስር አሉ። ማንቸስተር ሲቲ አንደኛው ነው። ግን ዢሮና ወይ ሌሎች ክለቦችም የሲቲ ፉትቦል ግሩፕ ሌሎች ክለቦች ናቸው። አሁን እኚህ ጆን ቴክስተር የሚባሉት ሊዮን በቅርብ ጊዜ እንዲወርድ ተወስኖበት ነበር። በኋላ በይግባኝ ውሳኔው ታጥፏል። ግን ቦታፎጎ፣ ሞሊምቢክ አይነት ሌሎችም ክለቦች አሏቸው እና ይሄ ተጫዋች ወደ ሊዮን ሲመጣ ከቦታፎጎ፣ ከሌላኛው የጆን ቴክስተር ክለብ ወይም ኢግልስ ከሚባለው የእሳቸው ownership ወደ አንደኛው ክለብ ነበር የሄደው። አሁን ከሽያጩ በኋላ ገንዘቡ ወደ ማን ነው የሚሄደው የሚለው አጠራጣሪ ነበር። ምክንያቱም ሁለቱም የኢግል ጋላክሲ ክለቦች ናቸው። በይፋ የቦታፎጎ ተጫዋች ነው። ነገር ግን ሊዮን ደግሞ የዚህን ተጫዋች 50% የኢኮኖሚ መብት ገዝቷል፣ economic right የሚሉት፣ እና ተጫዋቹም በሊዮን መቀጠል ይፈልግ ነበር። እንዲያውም የዓለም የክለቦች ዋንጫ ሲጀመር ቦታፎጎ ተጫዋቹን መልሶ ሊወስደው ፈልጎ ነበር። ምክንያቱም በዝውውር አነጋገር በውሰት ስለነበር የተሰጠው። ነገር ግን እኔ የሊዮን ተጫዋች ነኝ አለና ያንን ዝውውር እምቢ አለ። በኋላ አሁን ወደ አትሌቲኮ ማድሪድ ተሸጠ እና ከሽያጩ በኋላ ማን ነው ገንዘቡን የሚያገኘው የሚለው ግራ የሚያጋባ አይነት መልክ አለው። ምክንያቱም ተጫዋቹ በውሰት ነው ከቦታፎጎ ወደ ሊዮን ሄደው፣ ሊዮን ደግሞ 50% የ economic right አለው።
ስለዚህ ምናልባት 20ውን ሚሊዮን ዩሮ ለሁለት ይጋሩት ይሆናል ማለት ነው ሁለቱ ክለቦች። ግራ የሚያጋባ ነው። ተጫዋቹም ሲጠየቅ ብዙ ጊዜ ግራ የተጋቡ መልሶችን ነበር ይሰጥ የነበረው። ከሪዮ ክለብ ጋር እስከ 2029 የሚያቆይ ኮንትራት አለው። ከፈረንሳዩ ክለብ ጋር እስከ 2027 የሚያቆይ ኮንትራት አለው እና የተምታታ ነገር ነበረው። ከዚህ በፊት በአትላንታ ተጫውቷል፣ በቦታፎጎ ተጫውቷል፣ በሊዮን ተጫውቷል። አሁን ደግሞ ወደ አትሌቲኮ ማድሪድ ሄዷል። በ13 ወር ውስጥ አራተኛ ክለቡ ማለት ነው። ስለዚህ የተባበሩት መንግስታት ድርጅት ዋና ጸሐፊ ነው የሚመስለው። በፍጥነት ክለብ እየቀያየረ ስለሆነ አትሌቲኮ ማድሪድ ያው ብዙ የአርጀንቲናውያን presence ያለበት እንደሆነ ይታወቃል እና ወደዛ ሄዷል። በቅርብ ጊዜ እንደ አንሄል ኮሪያ አይነት በጣም ጠቃሚ ተጫዋቻቸውን አጥተዋል። አንሄል ኮሪያ የመጀመሪያ አሰላለፍ ውስጥ የሚገባ ተጫዋች አልነበረም፣ ነገር ግን በጣም ጠቃሚ የ squad ተጫዋች ነበር። ሮድሪጎ ደፖልም ወደ እነ ሊዮኔል ሜሲ ኢንተር ማያሚ ይጓዛል ተብሎ ይጠበቃል። ዝውውሩ ጫፍ ላይ ነው ያለው። ስለዚህ በመጠኑ የአርጀንቲናውያን ቁጥር ቀነስ ብሎ ነበር፣ ግን ቡድን ውስጥ አሁንም አሉ። ዋን ሙሶ፣ ናሁኤል ሞሊና፣ ጁሊያኖ ሲሞኔ፣ ሁሊያን አልቫሬዝ አይነት ተጫዋቾች አሉ። አሁን ደግሞ ሌላ አርጀንቲናዊ ቲያጎ አልማዳ ተጨምሯል። ከኮሪያ ጋር የሚመሳሰል ክህሎት አለው፣ ግን የበለጠ የ playmaking ም ችሎታ ያለው ነው። አትሌቲኮ ማድሪድ አሌክስ ባዬናን፣ ጆኒ ካርዶዞን፣ ማቴዎ ሮጄሪን እንዲህ አይነት ተጫዋቾችን አምጥቷል። በጣም ኮስተር ያለ የዝውውር ጊዜ ነው እያሳለፈ ያለው። በዛው ልክ ብዙ የለቀቁ senior ተጫዋቾችም አሉ። ለምሳሌ አክሰል ቪትሰል፣ ሴዛር አስፕሊኩዌታ፣ ሬኒልዶ ማንዳቫ፣ አንሄል ኮሬያ እንደዚህ አይነት ተጫዋቾች አብዛኞቹ በእድሜ ገፋ ያሉ ናቸው። ኮሪያ ነው ወጣቱ 30 ዓመት፣ ሬኒልዶ 31 ዓመቱ ነው፣ አስፕሊኩዌታ 35፣ አክሰል ቪትሰል 36 ዓመታቸው ነው። ምናልባት ሪኬልሜ ብቻ ነው ወጣት 25 ዓመቱ። አሁን በቅርብ ጊዜ ደግሞ የሮድሪጎ ደፖል መልቀቅ ሌላ ወጣት ተጫዋች ከቡድኑ እንዲለቅ ያደርጋል። ግን በአጠቃላይ በሜትሮፖሊታኖ እንደገና አዲስ ቡድን እየገነባ ነው። እንደምታስታውሱት ባለፈው ክረምትም ወደ 200 ሚሊዮን ዩሮ የሚጠጋ ገንዘብ አውጥቶ በውድ ገንዘብ ሁሊያን አልቫሬዝን፣ አሌክሳንደር ሶርሎትን፣ ሮቢን ለኖርማ አይነት ተጫዋቾችን አስፈርሞ ነበር። አሁንም ተመሳሳይ የዝውውር busy ጊዜ ነው አትሌቲኮ ማድሪድ እያሳለፈ ያለው። ባለፉት 5 ዓመታት ዋንጫ አላሸነፈም። ስለዚህ እንደገና ተጨማሪ ብዙ ዝውውር እየፈጸመ ያለበት ክረምት ነው። የቀድሞ የአርሰናል ተጫዋቾችን በተመለከተ አንድ ሁለት መረጃ ላንሳ። ፒየር ኤሜሪክ ኦባሚያንግ ወደ ማርሴ ሊመለስ ነው። ማርሴ በቅርብ ጊዜ ኤንጅል ጎሜዝን፣ ፋኩንዶ ሜዲናን እና ኤጋን ራይሊ የሚባሉ ተጫዋቾችን አምጥቶ ነበር። ኦባሚያንግ የተጠናቀቀውን የውድድር ዘመን በሳዑዲ አረቢያ አልቃዲሽ ለሚባል ክለብ ሲጫወት ነበር ያሳለፈው። ሌሎች ፈላጊ ክለቦች አሉ። በተለይ በገልፍ ከካታር፣ ከተባበሩት አረብ ኤምሬቶች፣ ከሳዑዲ አረቢያ አልኢቲፋቅን ጨምሮ። ነገር ግን ተጫዋቹ በጣም የተዋጣለት ከ30 በላይ ጎል ያስቆጠረበት አንድ የውድድር ዘመን በስታድ ቬሎድሮም ነበረው። ስለዚህ የበለጠ ወፍራም ደሞዝ የሚያስገኙትን እነዚህን ጥያቄዎች ቸል ብሎ ወደ ማርሴ ሊዘዋወር ይችላል። ነገር ግን ማርሴ የመጨረሻ ምላሹን በጥቂት ቀናት እንዲያሳውቅ ጠይቆታል። ኢጎር ፓቻዮ የሚባል የፋይኖርድ ሮተርዳምን የብራዚላዊ ክንፍ ተጫዋች ለማስፈረምም እየተነጋገረ ነው። እስከ 28 ሚሊዮን ፓውንድ በሚደርስ የዝውውር ገንዘብ ማርሴንን ተጫዋች መውሰድ ይፈልጋል። ማሊክ ፎፋናን የግራ ክንፍ ተጫዋች አድርገው ማስፈረም ይፈልጋሉ። ፎፋና በሊቨርፑል፣ በቼልሲ ይፈልጋል ሲባል የነበረ የሊዮን ተጫዋች ነው። ሊዮን ባለበት የፋይናንስ ችግር ተጫዋቾች መሸጡ አይቀርም። ስለዚህ ማሊክ ፎፋናም ይጠቀሳል። ግን ቲሞቲ ዌያ ዝውውሩ ተጠናቋል። ከዩቬንቱስ ወደ ማርሴ ወደ ፈረንሳይ የሚመልሰው ዝውውር ነው። አባቱ ጆርጅ ዌያ ነው። ኪንግ ጆርጅ እንደምታውቁት ለሞናኮ፣ ለፓሪስ ሳን ዠርማን፣ ለኤሲ ሚላን ባሎንዶር ያሸነፈበት፣ ወደ እንግሊዝ መጥቶ ለቼልሲና ለማንቸስተር ሲቲም ተጫውቷል። ልጁ ከዚህ በፊት ለረጅም ጊዜ ለሊል ነው ሲጫወት የቆየው። አሁን ግን ወደ ቬሎድሮም የመጓዙ ነገር ግልጽ ነው። በዩቬንቱስ ጥቂት ጊዜ አሳልፏል፣ አንድ የውድድር ዘመን፣ ግን በመጨረሻ ወደ ፈረንሳይ ይመለሳል። ሌላ የቀድሞ የአርሰናል ተጫዋች ግራኒት ዣካ በስካይ ስፖርትስ መረጃ መሰረት በሰንደርላንድ እየተፈለገ ነው። ሰንደርላንድ ወደ ፕሪምየር ሊግ ከመጣ በኋላ በጣም ትኩረት የሚስቡ ዝውውሮችን አድርጓል። በቅርብ ጊዜ ጁድ ቤሊንግሃም ቢለቅም ግን የሬጂስ ለብሪ ቡድን ወጣት ተጫዋቾች ያሉበት ነው። የፈረንሳይን ገበያ አብጠርጥሮ የሚያውቅ ነው። ፈረንሳይና ፈረንሳይ ነክ ተጫዋቾችን ብዙ ያመጣል። አሰልጣኙም ሬጂስ ለብሪም የቀድሞ የሎሪዮ አሰልጣኝ ናቸው። በዚህ የዝውውር ወቅትም ብዙ ወጣቶችን ነው እያስፈረሙ ያሉት እና ለዚህ ነው የግራኒት ዣካ ልምድ ያስፈለጋቸው።
ወደ ፕሪምየር ሊግ የሚመለስ ከሆነ ትኩረት የሚስብ ነው። በባየር ሌቨርኩሰን የ3 ዓመት ውል ይቀረዋል። ከአርሰናል ወደ ሌቨርኩዘን በተጓዘ ጊዜ የ5 ዓመት ኮንትራት ነበር የፈረመው። ያለፉት ሁለት season ኦች፣ በተለይ የመጀመሪያ ውድድር ዘመኑ እጅግ እጅግ አስደናቂ ነበር። በሻቢ አሎንሶ ቡድን ውስጥ የአሎንሶ ቡድን አንድም የቡንደስሊጋ ጨዋታ ሳይረታ ሻምፒዮን እንዲሆን፣ በታሪኩ ለመጀመሪያ ጊዜ ዲኤፍቢ ፖካልንም እንዲያሸንፍ፣ ለዩሮፓ ሊግ ፍጻሜ እንዲደርስ የዚህ ተጫዋች አስፈላጊነት የላቀ ነበር። የቡድኑ አእምሮ ነበር ማለት ይቻላል። ግን በአርሰናል 7 ዓመት የውጣ ውረድ 7 ዓመታትን አሳልፏል። ሁለት ኤፍኤ ካፖች አሸንፏል። 297 ጨዋታዎችን አድርጓል። ወደ እንግሊዝ የሚመለስ ከሆነ በጣም ትኩረት የሚስብ ጉዳይ ይመስለኛል። ግን በሳውዲ አረቢያ ክለቦችም ይፈልጋል። በተለይ ኔዮም የሚባለውና ወደ ሳውዲ ዋናው ሊግ በዚህ የውድድር ዘመን ያደገው ቡድን ከዚህ በፊት አሌክስ ላካዜትን ወስዷል። ሳይድ ቤን ራህማ ወደዛ ተጉዟል። ክሪስቶፍ ጋልቲዬን አሰልጣኝ አድርጎ ሾሟል። ተጫዋቹ በጣሊያን ቡድኖች መጀመሪያ በዩቬንቱስ በኋላ በኤሲ ሚላን ይፈለጋል ሲባል ነበር። ነገር ግን በሌቨርኩዘን መቆየት እንደማይፈልግ ግልጽ ይመስላል። ምክንያቱም የቡድኑ ዋና ዋና ተጫዋቾች በቅርብ ጊዜ ሲለቁ ስላየ ሌላ አዲስ ቡድን ግንባታ ውስጥ መግባታቸውም ስለማይቀር ተጫዋቹ በሌቨርኩዘን የመቆየት ፍላጎት የለውም እየተባለ ነው። ያው እንደ ማንኛውም የ professional ግዴታ እንዳለበት ተጫዋች የቅድመ ውድድር ዘመን የዝግጅት ካምፓቸውን ተቀላቅሏል። ወደ ብራዚል በሚደረገው ጉዞ ውስጥም ይካተታል ተብሏል። ነገር ግን በባየር ሌቨርኩሰን እንደምታውቁት በጣም ብዙ ለውጦች አሉ። ሻቢ አሎንሶ ወደ ሪያል ማድሪድ ሄዷል። ፍሎሪያን ቪትስ እና የረሚ ፍሪምፖንግ ወደ ሊቨርፑል ተጉዘዋል። ዮናታን ታህ ወደ ባየር ሙኒክ አምርቷል። ደግሞ ሌሎቹም ተጫዋቾች እንደ አሌሃንድሮ ግሪማልዶ፣ ኤዝኩዌል ፓላሲዮስ እና ፒየሮ ኢንካፒዬ አይነት የሌቨርኩሰን ተጫዋቾችን ብዙ የሚፈልጓቸው ክለቦች አሉ። ስለዚህ ተጫዋቹ ሌላ የቡድን ግንባታ ሂደት ውስጥ ማለፍ አይፈልግም። ምክንያቱም እድሜው ወደ 30ዎቹ አጋማሽ እየተጠጋ ስለሆነ፣ ምንም እንኳ ባለቤቱ የታችኛው ራይን አካባቢ ሰው ብትሆንም ነገር ግን የቤተሰብ ሕይወቱን ጭምር ሰውቶ ሌላ ፕሮጀክት ውስጥ ነው መቀላቀል የሚፈልገው ተብሏል። ስለዚህ አማራጮቹ ሁለት ናቸው ለጊዜው። አንደኛው ሰንደርላንድ፣ ሁለተኛው ወደ ሳውዲ ሄዶ በወፍራም ደሞዝ፣ ከፍተኛ ደሞዝ የሚያስገኝ፣ በትንሹ በአመት net 10 ሚሊዮን ዩሮ የሚከፈልበትን ዝውውር የማድረግ ሁለት አማራጮች አሉት። ሰንደርላንድ በቅርብ ጊዜ ሳይሞን አዲንግራን ከብራይተን በ20 ሚሊዮን ፓውንድ፣ ሀቢብ ዲያራን ከስትራስቡርግ በክለቡ ሬከርድ 30 ሚሊዮን ፓውንድ፣ ኤንዞ ለፊን በጣም ብዙ ተስፋ የተጣለበት ወጣት ፈረንሳይ ነበር። ይህንን ከሮማ በ20 ሚሊዮን ፓውንድ ነው ያስፈረሙት። በእርግጥ ያለፈውንም የውድድር ዘመን የቻምፒየንሺፕ የቡድኑ ቁልፍ ተጫዋች ነበር፣ ግን በውሰት ነበር ቡድኑን የተቀላቀለው። አሁን በቋሚ ዝውውር የስቴዲየም ኦፍ ላይት አዲሱ playmaker ይሆናል። ኖዋ ሳዲኪ እሱም ከኡኒዮን ሳን ዢልዋዝ ከሚባለው ክለብ በ17 ሚሊዮን ፓውንድ መጥቷል። ቻስሜዲን ታልቢ የሚባልን ተጫዋች ከክለብ ብሩዥ፣ ከሌላ የቤልጅየም ክለብ በ19 ሚሊዮን ፓውንድ ገዝተዋል። ሁሉም ወጣቶች ናቸው። አሁን ልምድ ነው የሚፈልጉት። ለዚያ ነው ጀነራል ግራኒት ዣካ የተፈለገው። የሪያል ማድሪዱ ሉካስ ቫስኬዝ ከሪያል ማድሪድ ጋር መለያየቱን ራሱ ይፋ አድርጓል። በእርግጥ የዓለም የክለቦች ዋንጫ ስለመጣ በቡድን ውስጥ ቆየ እንጂ ኮንትራቱ የተጠናቀቀው June 30 ነበር፣ ወይም ከ16 ቀን በፊት ከሪያል ማድሪድ ጋር ያለው ኮንትራት ተጠናቆ ነበር። ግን ማድሪዳዊ ነው፣ ማድሪዲስታ ነውና በክለቡ ቆይቶ የዓለም የክለቦች ዋንጫ ተሳትፎ ላይ የሪያል ማድሪድ ተጫዋች ነበር። ከ2007 ጀምሮ የሪያል ማድሪድን አካዳሚ ከተቀላቀለበት ጊዜ ጀምሮ ይሄ ጋሊሲያዊ ማድሪዲስታ ሆኖ ነው የቆየው። ነገ በይፋ በቫልዴቤባስ በሚኖር ስነ ስርዓት የቅርብ ዘመን የሪያል ማድሪድ ቁልፍ ተጫዋች የነበረው ሉካስ ቫስኬዝ ከክለቡ ጋር ይለያያል ማለት ነው። የቡድኑ አካዳሚ ውስጥ ተቀላቀለ። በወጣቶች category ሲጫወት ቆየ። በኋላ በካስቲያው ቡድን ውስጥ ነበር። ያ የእሱ የነበረበት የካስቲያ ቡድን በጣም አስገራሚ ቡድን ነበር። በሪያል ማድሪድ ታሪክ ምርጡ የማድሪድ reserve ቡድን ነው ይባላል። ዳኒ ካርቫሃል፣ አልቫሮ ሞራታ፣ ሄሴ ሮድሪጌስ፣ ፓብሎ ሳራቢያ፣ ሆሴሉ አይነት ተጫዋቾች የነበሩበት ስብስብ ነው። በአንድ ትውልድ የዚህ ቡድን አካል ነበር ሉካስ ቫስኬዝ። አንድ ዓመት ወደ ኤስፓኞል ሄዶ ሪያል ማድሪድ ወዲያው ከአንድ ዓመት በኋላ ነው መልሶ የገዛው በ1 ሚሊዮን ዩሮ ብቻ። ከዚያ በኋላ በሪያል ማድሪድ አሰልጣኞች ሁሉ በጣም ቁልፍ የቡድኑ አባል ተደርጎ ይቆጠር ነበር። ራፋኤል ቤኒቴዝ ናቸው ወደ ሪያል ማድሪድ እንዲመለስ መጀመሪያ የገፋፉት፣ ግን በቡድን ውስጥ ሰፋ ያለ ሚና ማግኘት የጀመረው በዚነዲን ዚዳን ዘመን ነበር። በተለይ በሚላን በ2016 በሳንሲሮ አትሌቲኮ ማድሪድን ድል አድርገው ቻምፒየንስ ሊግ ባሸነፈው ጊዜ በመለያ ምት ጊዜ ያሳየው ስክነት በጣም አስደናቂ ነበር። በ2016-17 የውድድር ዘመን ሪያል ማድሪድ ከ58 ዓመት በኋላ ለመጀመሪያ ጊዜ ላሊጋውንም ቻምፒየንስ ሊጉንም በተመሳሳይ የውድድር ዘመን ድል ባደረገ ጊዜም።
እንዲሁ በጣም ጠቃሚ ተጫዋች ነበር። ጠቃሚ ጎሎች፣ assist ኦች፣ ትጋት፣ high pressing፣ የማይቆም ሩጫ፣ እንደዚህ አይነት አገልግሎቶች የሰጠ፣ የመሰለፍ እድል ቢያገኝም ባያገኝም ምንም አይነት መከፋት የማያሳይ፣ ቅሬታ አሰምቶ የማያውቅ፣ ጀመረም ተቀይሮ ገባም ወይ ደግሞ tactical wild card ወይም የሆነ የታክቲክ መፍትሄ እንዲሆን በአሰልጣኞቹ ተፈለገም እነዚህን ሁሉ ነገሮች ከራሱ የግል ጥቅም በላይ የሪያል ማድሪድን ክብር አስቀድሞ የተጫወተ ተጫዋች ተደርጎ በሪያል ማድሪድ ደጋፊዎች በጣም የሚወደድ፣ ቀጥተኛ protagonist ባይሆንም እንደ ሮናልዶ፣ እንደ ቤንዜማ፣ እንደ ቤል ወይ እንደ ራሞስ አይነት ዋና ሰው protagonist የመሆን ታሪክ ባይኖረውም ግን በጣም የሚወደድ የቡድኑ አባል ነበር። የሚያስደንቅ professional ጠባይ ያለው፣ ከ300 በላይ ጨዋታዎችን ለሪያል ማድሪድ ያደረገ፣ ከቡድኑ ወርቃማ ዘመናት መካከል በአንዱ ውስጥ በጣም አስፈላጊ የቡድን አባል የነበረ፣ አምስት ቻምፒየንስ ሊግ፣ አራት ላሊጋ፣ አራት የአውሮፓ ሱፐር ካፕ፣ አራት የስፔን ሱፐር ካፕ፣ አምስት የዓለም የክለቦች ዋንጫ እና አንድ ኮፓ ዴልሬን ድል ያደረገ ተጫዋች ነው። በመጨረሻ ከሪያል ማድሪድ ጋር እንደሚለያይ በቪዲዮ በ social media post ባደረገው መልእክቱ አስፍሯል። ሪያል ማድሪድን እለቃለሁ፣ ሪያል ማድሪድ ግን ከኔ አይለቅም። በሄድኩበት ሁሉ በኩራት ለዚህ ክለብ የመጫወት እድል ነበረኝ፣ ለዓለም ምርጡ ቡድን እያልኩ እናገራለሁ ብሏል። እንግዲህ በይፋ ምናልባትም በእንባ ከሪያል ማድሪድ ጋር ነገ ይሰነባበታል ማለት ነው። እዛው ማድሪድ ውስጥ እንቆይ፣ ሳውልን እናንሳ። የሳውል ነገር በጣም የሚያስገርም ነው። የሆነ ጊዜ ብዙ ተስፋ የተጣለበት ተጫዋች ነበር። የሆነ ጊዜ የስፔን እግር ኳስን dominate ያደርጋል የሚል ብዙ ግምት ነበር። ግን በኋላ አንድ ዓመት በቼልሲ፣ ደግሞ ባለፈው የውድድር ዘመን በሴቪያ በውሰት የተሰጠው ተጫዋች መጀመሪያ አካባቢ ስለሱ የነበረውን ተስፋ ያህል አልኖረም በተለያዩ ምክንያቶች። እንዲያም ሆኖ ብዙ ጨዋታ አድርጓል። 427 ጨዋታዎችን ነው ሳውል ኒጌዝ ለአትሌቲኮ ማድሪድ ያደረገው። በክለቡ ታሪክ ዘጠነኛው ብዙ ጨዋታ ያደረገው ተጫዋች ነው። ነገር ግን አሁን የመጨረሻ የኮንትራት ዓመቱ ላይ ነው ያለው። የቱርኩ ትራብዞን ስፖር ሊወስድ ይፈልጋል። ትልቁ ችግር እንግዲህ የመጨረሻ ዓመት ኮንትራቱ በአመት 7.5 ሚሊዮን ዩሮ የተጣራ ደሞዝ የሚያስገኝለት ነው እና ይህንን ደሞዝ ከፍሎ የሚወስደው ክለብ ማግኘት በጣም አስቸጋሪ ነው። ነገር ግን ወደ ቱርክ ሊሄድ ይችላል እየተባለ ነው። የቀድሞ የማንቸስተር ዩናይትድ ኮከብ አሽሌ ያንግ 40 ዓመት ሆኖታል። እግር ኳስን ወደ ጀመረበት ክለቡ ሊመለስ ይችላል እየተባለ ነው። ከኤቨርተን ጋር ያለፈው የውድድር ዘመን ከተጠናቀቀ በኋላ እንደሚለያይ ይታወቅ ነበር። June 30 ኮንትራቱ ያበቃ ስለነበር አሁን ወደ ዋትፎርድ ሊጓዝ ይችላል እየተባለ ነው። እዛ ነው የእግር ኳስ ሕይወቱ የተጀመረው። በዚህ የውድድር ዘመን አራተኛው በእድሜ አንጋፋ የፕሪምየር ሊግ ጎል አስቆጣሪ ሆኗል። አንድ የቅጣት ምት ጎል ከወልቭስ ጋር በነበረ ጨዋታ ካስቆጠረ በኋላ በኢንተር ሚላን፣ ከዛ በፊት በማንቸስተር ዩናይትድ የሊግ ክብሮችን ያሸነፈ፣ 757 ጨዋታዎችን ያደረገ፣ ደግሞ በዋትፎርድ ከነዚህ መካከል 110ሩን ያከናወነ፣ 22 ዓመት እግር ኳስ የተጫወተ፣ አሁን ብቅ እያለ በስካይ ስፖርትስ ላይ አንዳንድ ትንተና ሲሰጥ የምናውቀው ነው አሽሊ ያንግ። ስለዚህ ወደ ዋትፎርድ ሊመለስ ይችላል እየተባለ ነው። ወደ ጣሊያን ሄደን አንድ ሁለት ደግሞ ጉዳዮች እንመልከት። በኢንተር ሚላን አሰልጣኝ ክርስቲያን ኪቩ ሌላኛውን ኔራዙሪ ወይም ሌላኛውን ባለ ሰማያዊና ጥቁር ቀለም ለባሽ አዴሞላ ሉክማንን ወደ ጁሴፔ ሜያትሳ የማምጣት ፍላጎት አለ የሚል መረጃ በላጋዜታ ዴሎ ስፖርት በኩል ወጥቷል። አዴሞላ ሉክማን ባለፉት ጥቂት ዓመታት የአታላንታ ቤርጋሞ በጣም ቁልፍ ተጫዋች ነበር። የዚህ ተጫዋች መምጣት ለክርስቲያን ኪቩ አሁን ቡድኑ በመደበኝነት ከሚጫወትበት 3-5-2 ወይም 3-4-2-1 system ሲያስፈልግ ወደ 4-3-3 ለመቀየር የታክቲክ ተለዋዋጭነት እንዲሰጣቸው እና እንደዚህ አይነት አለመገመት እንዲኖራቸው የሚያግዝ፣ ጎሎችም የሚጨምር ተጫዋች ነው። ኢንተር ከፊት ላውታሮ ማርቲኔዝ፣ ማርከስ ቱራም፣ ደግሞ አዲስ ያመጡት ቦኒ፣ ከውሰት የተመለሰው ፒዮ ኤስፖሲቶ አይነት ተጫዋቾች አሉት። ነገር ግን ይሄ ባለፉት 3 ዓመታት 52 ጎሎች ያስቆጠረ፣ በጃምፔሮ ጋስፔሪኒ ቡድን ውስጥ እጅግ አስፈላጊ ተጫዋች የነበረ፣ ክለቡ በታሪኩ ለመጀመሪያ ጊዜ ትልቅ ዋንጫ ሲያሸንፍ በተለይ በዩሮፓ ሊግ የፍጻሜ ጨዋታ በፍጻሜው ጨዋታ ላይ ሌቨርኩዘን ላይ ሃትሪክ የሰራ ተጫዋች ነው። ይህንን ተጫዋች የማስፈረም ፍላጎት አላቸው። ካልሆነ ሎይስ ኦፔንዳን ከላይፕዚሽ ወይም የሞናኮውን ኤሊየስ ቤንሴግር፣ ደግሞ የቼልሲውን ክሪስቶፈር ንኩንኩን እንደ አራት ተመራጮች እስከ plan D ድረስ ሄደዋል። ግን የመጀመሪያ ምርጫቸው አዴሞላ ሉክማን ነው። የማዲ ቴሬሚ ተተኪ እንዲሆንላቸው ይፈልጋሉ። ለየት ያለ characteristics ያለው ተጫዋች ነው ከኢራናዊ አጥቂያቸው ይልቅ። ነገር ግን አታላንታ የፔርካሲ ቤተሰብ ከዚህ ተጫዋች ዝውውር 50 ሚሊዮን ዩሮ ይፈልጋሉ።
ይህንን ገንዘብ ኢንተር ሚላን ይከፍል እንደሆነ እርግጥ አይደለም። በቅርብ ጊዜም ሌላ ተጫዋችን ከዚያው ለመውሰድ ኤደርሰንን ለማስፈረም ፍላጎት ነበራቸው፣ የሀካን ቻላኖሉ ተተኪ አድርገው ቻላኖሉ የሚለቅ በመሰለ ሰሞን። ነገር ግን ከአዴሞላ ሉክማን ይህንን ገንዘብ ስለምናገኝ እንዲያውም ኤደርሰንን አንሸጠውም የሚል አቋምም ይዘው ነበር። እንግዲህ ድርድሩ ወዴት ያመራል የሚለውን እናያለን። ግን እዛው ኢንተር ላይ የሀካን ቻላኖሉንም ጉዳይ እናንሳ። ቻላኖሉን ጋላታሳራይ ከፍተኛ የዝውውር ገንዘብ ከፍሎ ወደ ቱርክ ሊመልሰው ይፈልጋል ሲባል ነበር። ግን አሁን መቆየቱ የሚቀር አይመስልም። ይህንንም ጋዜታ ዴሎ ስፖርት ነው የዘገበው። ተጫዋቹ በተለይ በዩናይትድ ስቴትስ በነበረው የዓለም የክለቦች ዋንጫ ጨዋታዎች ላይ ባለመሰለፉ የተነሳ አንዳንድ ራሳቸውን የሚቆጥቡ committed ያልሆኑ ተጫዋቾች አሉ አለና ስለሱ በስም ጠቅሶ ባይናገርም ግን ስለሱ እየተናገረ እንደነበር ግልጽ ነው። ይህንንም የክለቡ ፕሬዚደንት ቤፔ ማሮታ አረጋግጠው ነበር እና በሁለቱ ተጫዋቾች መካከል የነበረው ግንኙነት ተበላሽቶ ነበር። ሁለት በጣም ወሳኝ የኢንተር ተጫዋቾች ናቸው። ግን ክርስቲያን ኪቩ ትልቅ ተጫዋች ነው። በጣም ብዙ ውጥረት ባለባቸው የመልበሻ ክፍሎች ውስጥ በተጫዋችነት ዘመኑ ያሳለፈ ነው። በሁለቱ ተጫዋቾች መካከል እርቅ የሚያወርድ ጥሩ ቃል አግኝቷል እና በኋላ ደግሞ የሀካን ቻላኖሉ አቋም ተለውጧል። ጋላታሳራይ ለነገሩ ይህንን ተጫዋች ለማስፈረም ያን ያህል ቴክኒካዊ አስፈላጊነት አልነበረውም ይላሉ። አብዱላህ ኩቫቻክ የሚባሉ የክለቡ ምክትል ፕሬዚደንት ወደ ሚላን ሄደው ከፒየሮ አሴሊዮን ጋር ተነጋግረው ነበር፣ ከኢንተር ስፖርት ዳይሬክተር ጋር። ነገር ግን ከቴክኒካዊ አስፈላጊነት ይልቅ patriotic request ነው ወይም ቱርካዊ ስለሆነ፣ የቱርክ ብሔራዊ ቡድን አምበል ስለሆነ ለቱርክ ትልቁ ቡድን መጫወት አለበት የሚል ፖለቲካዊ ስሜቱ ሚዛን የደፋ ዝውውር ተደርጎ ይቆጠር ነበር። ግን ጋላታሳራይ አሁን ሌላ ጉዳይ ላይ ነው ተጠምዶ ያለው። ቪክቶር ኦሲመን ከናፖሊ ለመግዛት ብርቱ ድርድር እያደረገ ነው። እንግዲህ ኦሬሊዮ ደ ላውሬንቴስ 75 ሚሊዮን ዩሮቸውን እየጠየቁ ነው። ጋላም ያን ያህል ገንዘብ ለመክፈል ፈቃደኛ ይመስላል። የቱርክ ክለቦች የፋይናንስ አቅም አስገራሚ ነው እና ይህንን ተጫዋች መውሰድ ይፈልጋሉ። ጉዳዩ ተዘግቷል ማለት አይቻልም። ሉካኩ ድንገት በኢንተር ቆያለሁ ካለ በኋላ ድንገት የዝውውር ገበያው የመጨረሻ ዕለት ለቆ እንደሄደ ይታወቃል። ለጊዜው ግን ቻላኖሉ በኢንተር ሚላን የሚቆይ ይመስላል። ፓሪስ ሳን ዠርማን በተመለከተ የዓለም የክለቦች ዋንጫ የፍጻሜ ጨዋታ የውድድር ዘመኑን በጥሩ እንዳይቋጩበት እንቅፋት ቢሆናቸውም ግን ምትሃታዊ ዓመት ነበር ለፔዤ። በመጨረሻም ቻምፒየንስ ሊግ ያሸነፉበት ነው። ግን ቀጥሎ ደግሞ ቡድኑ እንዴት ይጠናከር የሚል ውይይት መኖሩ አይቀርም። በግብ ጠባቂ ስፍራ የጂጂዮ ዶናሩማ በፓሪስ የመቆየት ጉዳይ አሁንም እርግጥ አይደለም። ባለፈው ቅዳሜ ሌኪፕ አንድ ዘገባ ይዞ ወጥቶ ነበር። ተጫዋቹ እስከ 2026 ድረስ ኮንትራት አለው። ነገር ግን እየጠየቀ ያለው የደሞዝ ጥቅም በጣም የተጋነነ ነው የሚል አቋም በፔዤ ሰዎች በኩል ስላለ አሁንም ከክለቡ ሊለቅ የሚችልበት አጋጣሚ አለ። እንደዛ የሚሆን ከሆነ ሉካ ሻቫሊዬ የሚባለውን አሁን ለፈረንሳይ ብሔራዊ ቡድን መጠራት የጀመረውን የሊልን ግብ ጠባቂ ሊያስፈርም ይፈልጋል እየተባለ ነው። ማትቬ ሳፋኖቭ የሚባለው የእሱ ተጠባባቂ ያው የዛሬ ዓመት ስለነበር የመጣው ከክለቡ ይለቃል ተብሎ አይጠበቅም። ምናልባት አርኖ ቴናስ የክለቡ ሶስተኛ ግብ ጠባቂ በላሊጋ ክለቦች እየተፈለገ ነው። ግን ጂጆ ዶናሩማን ቼልሲ ይፈልገዋል የሚል መረጃ ነው ሌኪፕ ሰሞኑን ይዞ ወጥቶ የነበረው። ስለዚህ ፔዤ ምናልባት የግብ ጠባቂ ጉዳይ ላይ አዲስ ተጫዋች ማስፈረም ግድ ሊለው ይችላል። በተከላካይ ስፍራ ላይ ሉካስ ቤራልዶ ከክለቡ መልቀቅ ይፈልጋል። የሉዊስ ኤንሪኬ ቡድን የመጀመሪያ ሁለት የመሀል ተከላካዮች አምበሉ ማርኪኞስ እና ዊሊያን ፓቾ ናቸው። ከነሱ ቀጥሎ ሶስተኛው ተመራጭ የመሀል ተከላካይ ነው፣ ሉካ ሄርናንዴዝን ሳንቆጥር ማለት ነው። የመሰለፍም እድል ሲያገኝ ብዙ የሚያስተማምን ተጫዋች አይደለም። በፍጻሜው ጨዋታ ከቼልሲ ጋር ብዙ ስህተቶች ሲሰራ አይተናል። በሱ ፈንታ ፔዤ የቦርንመዙን ኢሊያ ዛባኝን ማስፈረም ይፈልጋል። ለበርካታ ሳምንታት ይህንን ዩክሬናዊ ተጫዋች ፔዤ ማስፈረም ይፈልጋል የተባለ ሲጠቀስ ሰምተናል። ሉካስ ቤራልዶ ብቻ ሳይሆን ግን ፕሬዝኔል ኪምፔምቤም ለረጅም ጊዜ በክለቡ የቆየውም ተጫዋች ባለፉት ዓመታት በከባባድ ጉዳቶች ሲቸገር ቆይቶ የተጠናቀቀውን የውድድር ዘመን አምስት ጨዋታዎች ብቻ ነው ያደረገው። የኤንሪኬ ፕላን ውስጥ የለም። እሱ ብቻ ሳይሆን ሉካ ኤርናንዴዝም ማርኪኞስም ሳይቀር የ3 ዓመት ውል አለው። ስለዚህ ለጊዜው የመልቀቅ አደጋ ያለ አይመስልም። ግን በእግር ኳስ የሚሆነው ነገር አይታወቅም። ለጊዜው እዚህ ደስተኛ ነኝ፣ ነገር ግን ስለ ወደፊቱ ማን ያውቃል ብሎ ተናግሮ ስለነበር እሱም በተለይ በሳውዲ ክለቦች ትልቅ ጥያቄ የሚቀርብ ከሆነ የማይለቅበት ምክንያት የለም እየተባለ ነው። ስለዚህ በመደበኝነት እንደማይለቁ 100% እርግጠኛ መሆን የሚቻለው በዊሊያም ፓቾ፣ በአሽራፍ ሀኪሚና በኑኖ ሜንዴዝ ብቻ ይመስላል። ከዛ በስተቀር ምናልባት ማርኪኞስም። ከዛ ውጪ በውሰት ባለፈው የውድድር ዘመን ተሰጥተው ያሳለፉት ሚላን ስክሪኛና ኖርዲ ሙኩዌሌ ከውሰት ይመለሳሉ፣ ግን ሁለቱም ሌላ ክለብ እንዲፈልጉ ይነገራቸዋል ተብሏል። በአማካይ ስፍራ ላይ የአውሮፓ ምናልባት ምርጡ የአማካይ ክፍል ያለው ነው። ዦዋ ኔቬስ፣ ቪቲኛ እና ፋቢያን ሩዊዝ። ደግሞ ተጠባባቂ ወንበር ላይ ዋረን ዛይር ኤሜሪ፣ በተሰለፈ ቁጥርም ተስፋ ያለው መሆኑን ያሳየው ሴኒ ማዩሉ አይነት ተጫዋቾች አሉ። ምናልባት እንግዲህ የሚለቅ ተጫዋች ካለ አዲስ አማካይ ይጨምር ይሆናል። የሚለቁ ተጫዋቾች አሉ። በእርግጥ ማርኮ አሴንሲዮ፣ ካርሎስ ሶሌር፣ ሬናቶ ሳንቼዝ እነዚህ ሁሉ ያለፈውን የውድድር ዘመን በውሰት ያጠናቀቁ ናቸው። እነዚህም በፓሪስ ብዙ እድል የሚኖራቸው አይደሉም። ዴዚሪ ዱዌ፣ ኦዝማን ደምቤሌና ክቪቻ ክቫራትስኬሊያ ያሉበት የአጥቂ ክፍል ደግሞ ባርኮላውን በቅርብ ጊዜ bench ነው፣ ግን super bench ነው። በጣም አስደናቂ ተጫዋች ነው። እንዲሁም ለአንዳንድ ጨዋታዎች በተለይ ሰፊ space በሚኖርባቸው ጨዋታዎች ኤንሪኬ ከዱዌም በላይ ባርኮላን ሲያሰልፈው እናያለን። እዚህ ላይ ጎንዛሎ ራሞስ፣ ካንጊሊ አይነት ተጫዋቾች አሉ። የመጀመሪያዎቹ አራቱ አይነኩም። ዱዌ፣ ደምቤሌ፣ ክቫራትስኬሊያ እና ባርኮላ። ራሞስ እና ካንጊሊን ግን ጠቀም ያለ የዝውውር ሂሳብ ይዞ የሚመጣ ክለብ ካለ ክለቡ እምቢ ላይል ይችላል እየተባለ ነው። የቀድሞ የአርሰናል ተጫዋች ኒኮላ ፔፔ በቪያሪያል ያለውን ኮንትራት አራዝሟል። ጥሩ የውድድር ዘመን ነበር ያሳለፈው። 9 የጎል ተሳትፎ ነበሩ በ29 ጨዋታዎች፣ ስድስት assist ኦች፣ ሶስት ጎሎች አስቆጥሯል። ስለዚህ ለ2 ተጨማሪ የውድድር ዘመን በኢስታዲዮ ላሴራሚካ ይቆያል ማለት ነው። ኒኮላ ፔፔ እስከ ዴክላን ራይስ ዝውውር ድረስ የአርሰናል ውዱ ፈራሚ እንደነበር እናስታውሳለን። እነዚህ ናቸው ዛሬ ያየኋቸው ዝውውሮች። ስላደመጣችሁን በጣም በጣም አመሰግናለሁ። ደህና እምሹ የተወደዳችሁ።